በቀጥታ ወደ ጸሎታችን እንሄዳለን። ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። ሁላችሁም በመስመር ላይ ያላችሁ እህት ወንድሞቼ እንደምን ዋላችሁ? እግዚአብሔር ሳምንቱን ሙሉ በሰላም ጠብቆ ይህንን ምሽት ደግሞ በፊቱ እንድንሆን የረዳንን አምላካችን እግዚአብሔር የተባረከ ይሁን። ይችንም ቀን ማየት ከሱ ነው። እሱ ካልፈቀደ ምንም ነገር ማድረግም መሆንም አይቻልም። የሰው ልጅ ያለ እግዚአብሔር ባዶ ነው፣ ከንቱ ነው። ከእግዚአብሔር ጋር ሲሆን ግን እግዚአብሔር በሰው ልጆች ሁሉ አልፎ ስለሆነ ስራውን የሚሰራው የእግዚአብሔር ሰራተኛ ነው። እግዚአብሔርን እናመሰግናለን። እስቲ ወደ ጸሎት ከመሄዳችን በፊት በፊልጵስዩስ ምዕራፍ 1 ቁጥር 9 ላይ ያለውን እስቲ በጌታ ስም እንጸልያለን። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውነትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ይላል ጳውሎስ ለፊልጵስዩስ ሰዎች። እንደገና ደግሜ አነበዋለሁ። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውነትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይሄንን እጸልያለሁ ይላል። ዛሬ ለኛ ይሄ ይብዛልን። ጳውሎስ ለፊልጵስዩስ የተናገረው ይህ ሕያው የሆነው እውነት ለኛ ለቤተ ክርስቲያናችን ለምእመናችን ይህ ፍቅር ይብዛልን፣ ይህ እውነት ይብዛልን። እግዚአብሔርን እናመሰግናለን። እስቲ ከአንድ ሰው ጋር በንስሐ በምስጋና ጋድዬ በእግዚአብሔር ፊት ይዘህን ትገባለህ። በምስጋናና በንስሐ ንስሐ ሁላችንንም ምድራችንንም ህዝባችንን ቤተክርስቲያናችንን ይዘህ እንደገና ደግሞ በምስጋና በእግዚአብሔር ፊት መንፈስ ቅዱስ በውስጥ በሚያመጣው እያመሰገንክ ይዘህን ትቀርባለህ። እግዚአብሔር ይባርክ ጋድዬ። አንተና ለጌታ መንፈስ ቦታውን እለቃለሁ። ተባረክ።
ጌታ ይባርክሽ እህታችን ፀሐይ፣ ተባረኪ። እግዚአብሔር ይባርካችሁ ወገኖች። አንድ ላይ እንጸልያለን። በምስጋና ዝመቱ፣ በምስጋና ዛሬ፣ በምስጋና ተዋጉ በዝማሬ፣ በምስጋና ዝመቱ፣ በምስጋና ዛሬ፣ በምስጋና ተዋጉ በዝማሬ፣ በምስጋና ዝመቱ፣ በምስጋና ዛሬ፣ በምስጋና ተዋጉ በዝማሬ። እግዚአብሔር አምላካችንና መድኃኒታችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ጌታ ሆይ በህይወት ኖረን አንተ እስትንፋሳችንን በእጅ ይዘህ እንድንተነፍስ እንድንኖር በምድር ላይ ቆይታችንም እንዲረዝም እግዚአብሔር አምላካችን ለክብርህና ለፈቃድህ ለሐሳብህ ለበጎነትህ እግዚአብሔር አምላካችን እንድንኖር እድሜ ስለሰጠህን ጤና ስለሰጠህን እግዚአብሔር አምላካችንና መድኃኒታችን ሆይ በከፍታ ውስጥ በውጣ ውረድ ውስጥ በደስታ በሐዘን ውስጥ እግዚአብሔር ሆይ አብረህን ስለቆምክ ስላቆምከን ጉልበት ስለሆንከን አቅም ስለሆንከን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ዓይኖቻችን ያላዩት ጆሮቻችንም ያልሰሙት ያንተ ጥበቃ፣ ያንተ ከለላ፣ ያንተ ጋሻነት በዕለት ተዕለታችን ሁሉ ብርቱ ነው። ጌታ ሆይ እናመሰግንሃለን። አንተ መልካም እረኛ ነህ፣ መልካም እረኛ እኔ ነኝ እንዳልክ፣ ነፍሴን ለበጎች ያኖራለሁ እንዳልክ፣ ከተኩላ ከነጣቂው ከደላዩ ከሸንጋዩ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ክቡር ስም ጠብቀህን እግዚአብሔር አምላካችን እንድናመሰግን እድል ስለሰጠህን ተመስገን። እኔ አመሰግንሃለሁ፣ ቤቴ ያመሰግንሃል፣ እግዚአብሔር ሆይ ጉባኤ ያመሰግንሃል። እግዚአብሔር አምላካችንና መድኃኒታችን ያንተ ስላደረከን፣ ወደ ቤትህና ወደ መንግስትህ ስለሰበሰብከን፣ በቤትህና በመንግስት ውስጥ እንድንኖር ጸጋህን ስላበዛልን፣ ጸጋን ይሰጠን ዘንድ ለምኑ እንደሚል ብዙ ጸጋ የተትረፈረፈ ጸጋ ከአእምሮ የሚያልፍ እግዚአብሔር ሆይ በረከቶችን ሰጥተህናል። ቸር አምላክ፣ የምህረት አምላክ፣ በምህረት ባለጸጋ የሆንክ ጌታ ስለበዛልን ስላንተ ምህረት ሁሉ እናመሰግንሃለን። በፊትህ ጌታ ሆይ ተደማጭነት ተሰሚነት ስለሰጠህን፣ በፊትህ በጸለይንባቸው ጸሎቶች ሁሉ መልሶች ካንተ ስለሆኑልን እናመሰግናለን። እግዚአብሔር አምላካችን በዚህ ምድር ያለው ሰውን ለመስማት የሰው ክብደት፣ ቁሳዊነት፣ ዝና ታክሎበት ነው። አንተ ግን ልጅህ ኢየሱስ ክርስቶስን ስለሰጠ በስሜ አንዳች ነገር ብትለምኑ እኔ አደርገዋለሁ እንደሚል ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ በሩም ይከፈትላችኋል። የሚፈልግ ሁሉ ያገኛል፣ የሚያንኳኳ ሁሉ ይከፈትለታል እንደሚለው ቃልህ እውነት ነው ጌታ ሆይ። በሕይወት ዘመናችን ሁሉ ጌታ እግዚአብሔር በጸለይንበት ጸሎት ሁሉ፣ በለመንበት ልመና ሁሉ፣ ደጅ በጠናንበት ደጅ መጥናታችን ሁሉ ጌታ ሆይ ፊታችንን ስለተቀበልክ እናመሰግናለን። ስላላሳፈርከን እግዚአብሔር ሆይ ልመናችን አንዳንዴ ትንሽ ቢሆን፣ ልመናችን አንዳንዴ ከፈቃድ ወጣ ያለ ቢሆን፣ ልመናችን ምናልባት ያየነው የሰማነው ነገር እያስጮኸን እግዚአብሔር ሆይ እንደሚታትት እንደሚጮህ ሰው እንኳን ቢሆን እግዚአብሔር አምላካችን ሆይ እንደ ሙሴ የሕዝቡን ጩኸት አይቶ የእስራኤልን የግብፃውያንን ሰረገላ ፈርቶ ባህሩንም አይቶ ወደ አንተ ሲጮህ አትጩህብኝ እንዳልከው እንኳን ጌታ እግዚአብሔር ሆይ በዚህ በሁኔታዎች በምንናወጥበት ጩኸት ሁሉ ጌታ ሆይ ሳትንቀን ፊታችንን ሳታሳፍር ልመናችን ሁሉ ስለሰማህ እናመሰግንሃለን፣ እናከብርሃለን ጌታ ሆይ። በፊትህ ስለሰጠህን እግዚአብሔር ሆይ እድል ሁሉ ተመስገን። ስለ ቤተ ክርስቲያናችን እናመሰግንሃለን። ስለ ስብስባችን እናመሰግናለን። እግዚአብሔር አምላካችን ሆይ ቆመናል፣ ጸንተናል። ከምንፈራው ከምንሰጋበት ነገር ሁሉ ታድገህናል ጌታ ሆይ። እቺ ተቋም ያንተ ተቋም ናት፣ የሰው አይደለችም ጌታ ሆይ። የሙሉ ጊዜ አገልጋዮች አይደለችም፣ የሽማግሌዎች አይደለችም። ጉባኤው እንኳን የእግዚአብሔር አይደለም። በልጅ በኢየሱስ ክርስቶስ ክቡር ደም የዋጀሃት በፈቃድና በሐሳብ የተከልካት ናት። ቆሮንቶስን እንደተከልክ፣ ኤፌሶንን እንደተከልክ፣ ጠርሜኖስን እንደተከልክ፣ በአሕዛብ መካከል በነዛ ክፉዎች መካከል እግዚአብሔር እንደሚደምቁ ከዋክብት አድርገህ እንደተከልክ አቤቱ ይህችንም ህብረት ስለተከልክ እናመሰግናለን። ስለመሰብሰባችን ስንሰበሰብ መንፈስን ሳትሰፍር በመካከላችን ስላፈሰስክ፣ ስንሰበሰብ ቃልህን ያለመከልከል በመካከላችን ስለገለጥክ እግዚአብሔር ሆይ ጉባኤያችንን ስላልናከን፣ ሰው ናችሁ ብለህ ስላልናከን፣ በልጅ በኢየሱስ ክርስቶስ ዓይን ስላየህን፣ በቤዛነቱ በምህረቱ እግዚአብሔር ሆይ ምርኮን ከኃያላን ጋር በተካፈለበት መካፈል እኛ ያንተ ምርኮ የእሱ ምርኮዎች ሆነን በፊት በተሰበሰብንበት ሁሉ ሞገስ ተቀባይነት ስለበዛልን እናመሰግንሃለን። በመካከላችን ስለሆንክ ተመስገን ጌታ ሆይ። ትሑታን አድርገህ ጸጋን ጨምረህልን እግዚአብሔር አንተን እየፈራን አንተን ደስ እንዲያሰኘን ከራሳችን ፈቃድ ከራሳችን ሐሳብና ምኞት ወጥተን አንተን ለማገልገል ወደ ፈቃድና ወደ ሐሳብ እንድንገሰግስ በእኛ ተስፋ ስላልቆረጥክ እናመሰግናለን። ቃልህ እንደሚል ክርስቶስ በእናንተ አይደክምም እንደሚል ጌታ ሆይ አንተ በእኛ አትደክምም እግዚአብሔር ሆይ። ምንም እንኳን እንደ ቃልህ እንደ ፈቃድህ እንደ ሐሳብህ የማይኖር ማንነት ቢበረክትም መለኮታዊ ከሆነው አሰራር ይልቅ ምድራዊው ነገር ቢስበን እግዚአብሔር ሆይ በእኛ ስለማትደክም ካለንበት ሁኔታ ሁሉ አውጥተህ ለፈቃድ ስለምታኖረን ለእግዚአብሔር አብ እንደመሰከን ሁሉ ጌታ ኢየሱስ ክርስቶስ ዛሬም የቤትህ የቤተ ክርስቲያን አንተ ራስ ስለሆንክ ተመስገን። እናመሰግንሃለን ጌታ ሆይ ስለ ህብረታችን፣ ስለ አንድነታችን፣ በመካከላችን ስለሚፈሰው ጸጋ እናመሰግናለን። ከአንተ የተቀበልነውን በውስጣችን ያኖርከውን ነገር ነው ጌታ ሆይ። ከኛ የመጣ የትም አይደለም ጌታ ሆይ። ከየትኛውም የትምህርት ተቋማት ያገኘነው አይደለም። ከየትኛውም ከመሳፍንት ቤተሰብ በመሆናችን የተካነው አይደለም። ከእጆች ተቀበልን፣ ላንተ መልሰን እንሰጣለን። ክብርና ምስጋና ላንተ ይሁን። በተዘመሩ ዝማሬዎች፣ በተሰበኩ ስብከቶች፣ በተጸለዩ ጸሎቶች፣ በተከናወኑ አገልግሎቶች ሁሉ በጌታችን በኢየሱስ ክርስቶስ የበዛ የበረከተ ምስጋና ለስምህ ይሁን። ደግሞ ስለ ምድራችን ስለ ኢትዮጵያ እናመሰግንሃለን። ጌታ ሆይ ህዝባችንን ወገናችንን ስናስብ ምን ያህል ውስጣችን ምን ያህል ጩኸታችን እንደበዛ ታውቃለህ። ይሄ ብዙ ቀናት ብዙ ወራት ይሄ ዓመት እግዚአብሔር ሆይ እንዴት በፊት አይኖቻችን በእንባ እንደራሱ ልባችን እንደተናወጠ እንደፈራን እንደሰጋን አንተ ታያለህ ጌታ ሆይ። እንደምንፈራው አይደለም፣ እንደምንሰጋው አይደለም ጌታ ሆይ። እጅ ምድሪቱን ከልሏታል። እጅ ምድሪቱን ጋርዷታል። የክፉዎች ክፋት እንደበረከተ እግዚአብሔር ሆይ የአመፀኞች አመፃ እንደበዛ እንዳሸን እንደፈላ አይደለም። ጥበቃህ ለምድሪቱ ሁሉ በዝቷልና ስምህ ለዘላለም የተባረከ ይሁን። ተመስገን ጌታ ሆይ። ያ ህዝብ ዛሬ ወጥቶ ስለሚገባ፣ እነዛ ህፃናት ዛሬ ወጥተው ስለሚገቡ፣ ያደግንበት፣ የተወለድንበት፣ የተማርንበት፣ የሰራንበት፣ አንተን ያመለክንበት እና ያገለገልንበት መንደሮች ሁሉ ዛሬም ጸንተው ስለቆሙ፣ አለት ስለሆንክ፣ አምባ ስለሆንክ፣ ምሰሶ ስለሆንክ እግዚአብሔር ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። የአስጨናቂውን ዘንግ ሰብረሃልና ስምህ ለዘላለም የተባረከ ይሁን። የክፉዎችን ክፋት ጌታ ሆይ አጥፍተሃል። ስምህ ለዘላለም የተባረከ ይሁን። አመፀኞችን፣ ክፉዎችን እግዚአብሔር ሆይ ተንኮለኞችን በተንኮላቸው ይዘህ እግዚአብሔር ሆይ ያ በአምሳል የተፈጠረውን ግራና ቀኙን የማያውቀውን እግዚአብሔር ሆይ ሴቱን፣ ወንዱን፣ ህፃናቱን ሁሉ ስለከለልክ ስለጋረድክ በምድሪቱ ስለተደረገው ምርጫ እግዚአብሔር ሆይ በዚህ በአባይ ግድብ ምክንያት እግዚአብሔር ሆይ እንደ ብዙዎች ማስፈራራት ሳይሆን፣ እንደ ብዙዎች ዛቻ ሳይሆን፣ እንደ ብርቱዎች እንደ ኃያላን እግዚአብሔር ሆይ ድርጊት ሳይሆን እጅህ ተአምራት ሰርታለች። ብቻህን ተአምራት የምታደርግ እግዚአብሔር ስምህ ለዘላለም የተባረከ ይሁን። አዎ በፊት ምን ያህል እንደጸለይን፣ ምን ያህል እንደጮህን፣ ምን ያህል እንደፈራን፣ ምን ያህል እንደሰጋን ጌታ አንተ ታውቃለህ። ኃያላን ሲተባበሩ ብርቱዎች እግዚአብሔር ሆይ ከትንሾች ጋር ጠብ ሲገቡ በፈቃዳችንና በሐሳባችን እንንዳችሁ ሲሉ ከእጃቸው ነገሩን ሁሉ ስለመታ ተመስገን ጌታ እግዚአብሔር ሆይ። ያንን ህዝብ በዛ ምድር ያኖርክ አንተ ነህ። እንዲበላ፣ እንዲጠጣ፣ እንዲሰፍር፣ እንዲበረክት ያደረግክ አንተ ነህ። እኛ ወደ አንተ እንድንመጣ ወደ ጓዳችን ወደ ቤተሰቦቻችን መጥተህ የማዳንህን ወንጌል የነገርከን አንተ ነህ ጌታ ሆይ። ያ ህዝብ በፈቃድህ እንዲኖር እጸልያለሁ። በሐሳብ እንዲኖር እጸልያለሁ። በምዕራባውያን አይደለም እግዚአብሔር ሆይ፣ በኢትዮጵያንም በአረቡም ምድር እግዚአብሔር ሆይ በኢሮፓያንም በጎ ፈቃድ ሳይሆን በአንተ በጎ ፈቃድ ያ ህዝብ ስለኖረ ስምህ ለዘላለም የተባረከ ይሁን። በክፉዎችና በደጎች ላይ ያወጣኸው ፀሐይ ለዘላለም በዛ ምድር ላይ ስለወጣ፣ በአመፀኞችና በክፉዎች ላይ የምታዘንበው ዝናብህ በምድሪቱ ሁሉ ላይ ስለዘነበ ስምህ ለዘላለም የተባረከ ይሁን። ተመስገን ጌታ ሆይ። ይህንን ሳስብ እግዚአብሔር አምላክ ምስጋና ይሞላኛል። ጌታ ሆይ ክብርህን ሳይ እደነቃለሁ። ጌታ ሆይ አደራረግህን ሳይ መለከት ሳትነፋ አዋጅ ሳታውጅ እንዲሁ አድርገህ ስለምታይ ስለምታሳይ ስምህ ለዘላለም የተባረከ ይሁን። ያንተ መሆን እንዴት ያኮራል ጌታ ሆይ፣ በአንተ መጠራት እንዴት ያኮራል። ጋሻችን ሆይ ስምህ ለዘላለም የተባረከ ይሁን። ተመስገን እግዚአብሔር ሆይ። የምስኪኖች የድሃ አደጎች ጋሻ የሆንክ የእስራኤል ቅዱስ እግዚአብሔር ሆይ ገፍተው ወደ ባህር ሲጥሉ አንተ ግን ባህር ከምታሻግር ግንድ አዘጋጅተው ሊሰቅሉ ሲያስቡ አዋጃቸውን በአዋጅ የምትሽር እግዚአብሔር ሆይ በጦር ልምዳቸው ተክነው ሲዝቱ እግዚአብሔር ሆይ በጠጠር ወንጭፍ የምትጥል የዳዊት አምላክ እግዚአብሔር፣ የመርዶኪዎስ አምላክ እግዚአብሔር፣ የእስራኤል ሁሉ አምላክ፣ የሕዝባችን ሁሉ አምላክ ስለሆንክ ስምህ ለዘላለም የተባረከ ይሁን። ተመስገን ጌታ ሆይ። እኔ አመሰግንሃለሁ፣ ቤቴ ያመሰግንሃል፣ ይሄ ጉባኤ ያመሰግንሃል። ያደረግከው ድንቅ ነው ጌታ ሆይ። ሳስብ እደነቃለሁ ጌታ ሆይ። ምሕረትህን ሳስብ እደነቃለሁ እግዚአብሔር ሆይ። አምላካችን እግዚአብሔር ሆይ ዛቻውን፣ ክፋቱን፣ አመፁን ሰምተን ስንመለስ እግዚአብሔር ዋግ እንደመታው እንደ ጉም እንደ ጤዛ ተበትኖ ሳይ ያንተ እጅ ብቻ ነው ጌታ ሆይ። ይህንን ያደረገው ማንም አይደለም፣ የእኛም ጸሎት አይደለም ጌታ ሆይ፣ የምድራችንም የመሪዎቹም ጥበብ አይደለም፣ ያንተ እጅ ነው። ስምህ ለዘላለም የተባረከችውን ጣት ይህንን አድርጋለች፣ ክብር ይህንን አድርጋለች። እግዚአብሔር ሆይ፣ እግዚአብሔር አምላካችን ሆይ፣ እግዚአብሔር አምላካችን ሆይ ቃልህ እንደሚል ጥበበኛ የታል? ጸሐፊ የታል? የዚች ዓለም መርማሪ የታል? እግዚአብሔር የዚህን ዓለም ጥበብ ከንቱ አላደረገምን እንደሚል ለዘላለም ከንቱ ስለምታደርግ፣ የምንኖርባትንም ሀገር ክፋት ከንቱ ስለምታደርግ፣ የአውሮፓን ክፋት ከንቱ ስለምታደርግ፣ የአረቡንም የሱዳኑንም ከንቱ እንዳደረግ ከንቱ ስለምታደርግ፣ ከንቱ ይሁን ከንቱ ይሁን እንዳልክ ከጸባኦት ከንቱ ነው ብለህ አዋጅ እንደነገርክ ሁሉ ከንቱ ስለሆነ ስምህ ለዘላለም የተባረከ ይሁን። ስላለንበትም ምድር እናመሰግንሃለን ጌታ ሆይ። በግርማ ስለምንወጣ፣ በሞገስህ ስለምንወጣ፣ በሰው ፊት እግዚአብሔር ሆይ ሲያዩን ተንቀን ግን አብረኸን ያለኸው አንተ ባለብዙ ግርማ ባለብዙ ሞገስ ስለሆንክ ስምህ ለዘላለም የተባረከ ይሁን። ጨለማ አይቶ ስለሚደነግጥ እግዚአብሔር ሆይ ክፉዎች እግዚአብሔር ሆይ ክፋታቸውን እንዳያደርጉ እግዚአብሔር ሆይ ከልካዮች አድርገህ በየጉራንጉሩ ስላስቀመጥከን ስምህ ለዘላለም የተባረከ ይሁን። እንዴት መታደል ነው ያንተ ብርሃን መሆን፣ ብርሃን ስላደረግከን ተመስገን። እንዴት መታደል ነው የምድር ጨው መሆን፣ ጨዎች ስላደረግከን ተመስገን። እንዴት መታደል ነው የክርስቶስ መዓዛ መሆን፣ መዓዛ ቤታችንን ስራ ቦታችንን ሁሉ ስላወጀ ያንተ መሆናችን እግዚአብሔር በግራ በቀኝ በኋላ በፊት በትልቅ በትንሽ ሁሉ ስለሚገለጥ ስምህ ለዘላለም የተባረከ ይሁን። የህዝብ ሞገስ፣ የህዝብ ግርማ፣ የህዝብ ማስፈራራት፣ ተራራው በፊቱ የተንቀጠቀጠ ኢያሪኮ በፊቱ እንዳይቆም እግዚአብሔር እንደተናደ ሁሉ ዛሬም ከኛ ጋር ስላለ ተመስገን። እኔ አመሰግናለሁ ጌታ ሆይ። ደግሞ በፊት እጸልያለሁ ጌታ እግዚአብሔር ሆይ የልጅህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ቀድሞ የሚያነጻህን አንተ ነህ ጌታ ሆይ። ኃጢአተኝነታችን ሳይገባን የሞትክልን ቤዛ የሆንክልን ደምህን ያፈሰስክልን ያንተ ያደረግከን በደምህ ኪዳን የመንግስት ዜጋዎች ያደረግከን አንተ ነህ። ያኔ በሞት ጥላ ሳለን፣ ያኔ በጨለማ ሳለን፣ ያኔ በብርቱ ጥላ ውስጥ ሳለን ካዳንከን፣ ዛሬማ ጌታ ሆይ እንዴት ልታነጻን ትችል? በበረታ እጅ ትችላለህ ጌታ ሆይ። አሁንም አንጻን ቀድሰን ጌታ ሆይ። ልጅህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል እንደሚል አእምሯችን፣ ልቦናችን፣ አስተሳሰባችን ሁሉ የጸዳ ይሁን። የቤቴ የራሴ የዚህ የጸሎት አገልጋዮች የዚህ ፕሮግራም ታዳሚዎች የቤተ ክርስቲያናችን እግዚአብሔር ሆይ በምድር ላይ ያለችው ያንተ የሆነች ቤተ ክርስቲያን የህዝቤ የኢትዮጵያ የሰሜን አሜሪካው እግዚአብሔር ሆይ ኃጢአትና በደል ሁሉ በልጅ በኢየሱስ ክርስቶስ ክብር እንዲሰረይ ጸልያለሁ። አቤቱ አንድ ነገር ጸልያለሁ ጌታ ሆይ እባክህ ጌታ ሆይ በንግግር ብዛት ሰው መርታት አንችልም። በእውቀት ብዛት ይህንን ህዝብ መመለስ አንችልም። ግን አንድ ነገር ጌታ ሆይ ልብ የሚያለሰልስ ያንተ ወንጌል ቀድሞ አልፎ የሰው ልብ ሁሉ ለንስሐ የምናዘጋጅበትን እድል እንድትሰጠን ጸልያለሁ። ተርፎ ያለውን ጊዜ ባርክልን። ስለ ልጅህ ስለ ኢየሱስ ክርስቶስ ስትል ተባረኪ። እኔና ጨርሻለሁ።
አሜን አሜን አሜን። ጋድዬ የሰማይ አምላክ እግዚአብሔር ይባርክ፣ ዘርህ ይባረክ። እንዲይዘህን በእግዚአብሔር ፊት እንደቀረብክ መንፈስ ቅዱስ ሁልጊዜ በአብ ፊት ይዞ ይቅረብ። እግዚአብሔር ይባርክ፣ ዘርህ ይባረክ። ጸሎታችንን እንቀጥላለን። እንግዲህ በመሀል ተከታታይ ጸሎት እሰጣችሁና ወገኖች ጊዜያችንን ለመጠቀም እንጸልያለን። በቅዬ ስለ ሀገራችን ኢትዮጵያ ትጸልይልናለሽ። እግዚአብሔር ይመስገን ስለ ግድቡ መልካም ነገር አለ። ግን አሁን ያለውን ጦርነት እግዚአብሔር እንዲያነሳ በሰሜን በኩል ያሉ በትግራይ በኩል ያለውን ነገር እግዚአብሔር አደብ እንዲያስይዝልን ሰላም እንዲያወርድ ለምድሪቱ ሰላም እንዲሆን በቅዬ ትጸልይልናለሽ። ሽትዬ ደግሞ ስለ ቤተ ክርስቲያናችን፣ ስለ መሪዎች፣ ስለ ፓስተር፣ ስለ አገልግሎት ዘርፍ፣ ስለ ወጣቶች ትጸልይልናለሽ። እስኬ ደግሞ የሚታመሙ ልጆች ወገኖች አሉ፣ ማርታን፣ ሌሎች እንደዚሁ የሚታመሙትን ይዘህ እግዚአብሔር ፊት ትወድቅልናለህ። በመጨረሻ ብርሽዬ ቃሉን እግዚአብሔር እንዲባርክ ትጸልዩልናላችሁ። እኔ በመካከላችሁ አልገባም። በቅዬ ጀምሪ። ስልካችሁን mute ያላረጋችሁ ባካችሁ mute አድርጉ እንዲሰማ። እግዚአብሔር ይባርካችሁ።
አሜን። እዬ ተባረኪ። የሰማይ አምላክ እግዚአብሔር ይባርክሽ። አንቺና ቤትሽ የተባረካችሁ ሁኑ። ልጆችሽ፣ ትዳርሽ ተባረኪ። ሃሌሉያ። ስልኮቻችሁን mute አድርጉ ይረብሻልና። ጌታ ይባርካችሁ። አሜን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ስምህን ከፍ ከፍ እናደርጋለን። ስለዚች ውብ ሰዓት እግዚአብሔር የዘላለም አምላክ ወንድሜ እንዳመሰገነው ክብርን እንደሰጠው እግዚአብሔር ሆይ እኔም ክብር ላንተ ይሁን እላለሁ። በሰማይ በምድር አንተ ተባረክልን። እኛ እድለኞች ነን እግዚአብሔር ሆይ አንተ ያለህን እግዚአብሔር የዘላለም አምላክ እጅግ አድርገን እናመሰግንሃለን።
ጌታ ሆይ በአንተ ፊት መተንፈሱ ራሱ ትልቅ ነገር ነው። እግዚአብሔር ሆይ በፊትህ ያለውን ነገር ይዘን በፊትህ ስናቀርብ ሸክማችንን በፊትህ ጥለን ስና እግዚአብሔር ሆይ ለኛ ትልቅ ደስታ ነው። እግዚአብሔር የዘላለም አምላክ እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ ያልክ የናዝሬቱ ኢየሱስ ሸክማችንን ይኸው ይዘን መጣን። ጌታ ሆይ የህዝባችንን ሸክም የምድራችንን የህዝቤን ሸክም እግዚአብሔር የዘላለም አምላክ ይዘን መጣን። አዎ ጌታ ሆይ ይኸው በፊትህ ሁሌ እንማልዳለን፣ ሁሌ በፊትህ እንጠይቃለን። ጌታ ሆይ ሌላ ምንጠይቀው ስለሌለን ለአንተ ብቻ ስለምንነግር አንተም ደግሞ ጌታ ሆይ መልካም እያደረክልን ስላለህ ቅዱስ አባት እግዚአብሔር አሁንም ይዘን መጣን። እግዚአብሔር ሆይ ወንድማማቾች በሚጨራረሱበት እግዚአብሔር የዘላለም አምላክ እግዚአብሔር ሆይ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ይህንን እግዚአብሔር ሆይ ሞትን አዋጅ ይዞ የወጣብንን የሞትን ነገር ይዞ የወጣው በምድራችን ላይ እግዚአብሔር የዘላለም አምላክ በህዝባችን ላይ ቅዱስ አባት እግዚአብሔር ጣልቃ ግባልን፣ ጣልቃ ግባ እግዚአብሔር ሆይ እንለምንሃለን። ጌታ ሆይ ጣልቃ ግባ በኢየሱስ ስም። እባክህ እርቅ ይውረድልን እግዚአብሔር ሆይ እባክህ እባክህ ጌታ ሆይ እንለምንሃለን። ይህ ሞት ይቁም ጌታ ሆይ፣ ይህ የሞት መዓት ከምድራችን ላይ ይቁም፣ ከህዝባችን ላይ ይቁም። እግዚአብሔር የዘላለም አምላክ እንለምንሃለን። በትግራይ ውስጥ ያለውን እግዚአብሔር ሆይ እባክህ ጌታ ሆይ የመሸነፍ ልብ እንድትሰጣቸው እግዚአብሔር የዘላለም አምላክ የእርቅ መንፈስ እንድትሰጣቸው ከወንድሞቻቸው ጋር እንዲታረቁ እግዚአብሔር ሆይ የወጣው ሰይፍ ወደ ሰገባው እንዲመለስ እግዚአብሔር የዘላለም አምላክ ብዙዎች አይታጨዱ፣ ብዙዎች አይለቁ። ጌታ ሆይ ሕፃናቶች አይለቁ፣ ወጣቶች አይለቁ፣ ወንድሞቻችን አይለቁ። ባሽ ለዲያ እርፋቸውን ሰቅለው ሁሉም ሄደዋል። ጌታ ሆይ እባክህ ጣልቃ ግባልን። የሚያርሰውም ጥሎ ሄደዋል። እግዚአብሔር ሆይ አቤት ጌታ ሆይ እባክህ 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 አባ እንለምንሃለን፣ ጣልቃ ግባልን። የቀደመው እልቂት ይበቃናል። የቀደመው ጥፋት ይበቃናል። እግዚአብሔር የዘላለም አምላክ የቀደመው ሞት ይበቃናል። እግዚአብሔር ሆይ ለምን እንተላለቃለን? እግዚአብሔር ሆይ እባክህ የደነደነ ልብ በኢየሱስ ክርስቶስ ስም ይቅለጥ። በኢየሱስ ክርስቶስ ስም የደነደነ ልብ የኔ ጌታ ክፋትን የተሞላ ልብ፣ አመፅን የተሞላ ልብ በኢየሱስ ክርስቶስ ስም ይለወጥ። እግዚአብሔር የዘላለም አምላክ በኢየሱስ ስም ይለወጥ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይለወጥ። ቅዱስ አባት እግዚአብሔር እንለምናለን። እግዚአብሔር ሆይ ያማል እኮ አባ ያማል። እንለምንሃለን አምላኬ፣ እንለምናለን አባቴ፣ እባክህ ጣልቃ ግባልን፣ ጣልቃ ግባልን እግዚአብሔር ሆይ። አንተ ጣልቃ ካልገባልን ምንም የሚያቆመው ነገር የለም። እግዚአብሔር ሆይ ይህ የተጫረ እሳት እግዚአብሔር ሆይ አይቆምም። ጌታ ሆይ አንተ ጣልቃ ግባልን፣ ጣልቃ ግባልን። እግዚአብሔር የዘላለም አምላክ እንለምንሃለን። ቅዱስ አባት እግዚአብሔር በኢየሱስ ክርስቶስ ስም ውሃ አፍስስበት፣ ይህን እሳት ውሃ አፍስስልን ጌታ ሆይ በኢየሱስ ክርስቶስ ስም ጸጥ ይበል። ቅዱስ አባት እግዚአብሔር እንለምንሃለን። አባት ሆይ እባክህ እርዳን፣ ይህን ህዝብ ታደገው።
ኢትዮጵያ በስንት ነገር፣ በኑሮው፣ በበሽታው፣ በተለያየ በስንቱ ውጣ ውረድ አለች። እግዚአብሔር ሆይ መንግስታችንም ጌታ ሆይ ስንቱን ይቻለው። እግዚአብሔር ሆይ እባክህ እባክህ ጣልቃ ግባልን። እግዚአብሔር ሆይ እባክህ ከዚህ ጋር ሲባል ከዚህ ጋር ይከፈታል፣ ከዚህ ጋር ሲባል ከዚያ ጋር ይከፈታል። እግዚአብሔር ሆይ የውጭ ጠላቶች በእኛ ላይ አይደሰቱ። ስልኮቻችሁን mute አድርጉት እባካችሁ። እግዚአብሔር የዘላለም አምላክ እንለምንሃለን። ቅዱስ አባት እግዚአብሔር አንተ ሁሉን ታደርጋለህ፣ ሁሉን ትሰራለህ። ክብር ለአንተ ይሁን። ስለሰማህን ስላዳመጥከን ሁሉ እናመሰግናለን። ነገሮችን ሁሉ ወደ መልካም ነገር ስለምትለውጥ እናመሰግናለን። እግዚአብሔር ሆይ የምድራችን ነገር በአንተ እጅ ስለሆነ እናመሰግናለን። ጠርተንህ አላፈርንም፣ ሁል ጊዜ ትሰራልናለህ። ክብር ላንተ ይሁን። ቀሪውንም ሰዓት ባርክ፣ በኢየሱስ ስም አሜን። እስቲዬ ግቢ፣ ተባረኪ።
አሜን። ጌታ ኢየሱስ አብዝቶ ይባርክሽ። በቂ ተባረኪ። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ በጌታ ኢየሱስ ክርስቶስ ስም ደግሞ ስለዚህ ሰዓት ስለዚህ ጊዜ ደግሞ ጌታ ሆይ በፊትህ እንድንሰበሰብ ፊትህን እንድንፈልግ እግዚአብሔር የዘላለም አምላክ ሆይ ይህንን ሁኔታ ስላመቻቸህልን ስም የተባረከ ይሁን። እግዚአብሔር የዘላለም አምላክ ሆይ ተመስገን፣ ተባረክ፣ ከፍ ከፍ በል። በዚህ ስላሉት ወገኖች ሁሉ ተባረክ። እግዚአብሔር የዘላለም አምላክ ሆይ በዚህም ሰዓት ደግሞ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ቤተክርስቲያናችንን እግዚአብሔር የዘላለም አምላክ ሆይ ሙሉ ወንጌልን ቤተክርስቲያን እንድትመለከት እግዚአብሔር የዘላለም አምላክ ሆይ በሲልቨር ስፕሪንግ ያለችው፣ በቨርጂኒያ ያለችው፣ በዴንቨር ያለችው እግዚአብሔር የዘላለም አምላክ ሆይ እንድትመለከት እንድታግዝ እግዚአብሔር የዘላለም አምላክ ሆይ በሚያስፈልገው ነገር ሁሉ አንተ እግዚአብሔር የዘላለም አምላክ ሆይ አቅምና ጉልበት እንድትሆናት የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንማጸንሃለን። እግዚአብሔር የዘላለም አምላክ ሆይ በውስጧ የሚያገለግል እግዚአብሔር ሆይ ባሪያዎችን እንድታስብ እግዚአብሔር የዘላለም አምላክ ሆይ ፓስተራችንን እንድታስብ እግዚአብሔር ሆይ እንድትረዳው ጸጋን እንድታበዛለት እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም ኃይልን እንድትሰጠው እግዚአብሔር ሆይ በኢየሱስ ክርስቶስ ስም በአንተ ኃይል እንዲሮጥ እግዚአብሔር ሆይ እንድትረዳው እንድታግዘው አቅም እንድትሆነው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ እሱ ያንተን ስራ ሲሰራ አንተ የእሱን ቤት ስራ እንድትሰራ እግዚአብሔር ሆይ ልጆቹን እንድታሳድግለት፣ ትዳሩን እንድትባርክለት፣ ቤቱን እንድትባርክለት፣ ኑሮውን እንድትባርክለት በጌታ በኢየሱስ ክርስቶስ ስም አሳልፈን አደራ ላንተ እንሰጣለን። ከዚህ በተጠቀመበት ጌታ ሆይ በውስጥ ያለውን ጸጋ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እንዲንቀሳቀስ እንዲነሳሳ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም ኃይል እንድትጨምርለት አሳልፈን አደራ ላንተ እንሰጣለን። ደግሞ በኢየሱስ ክርስቶስ ስም እንጸልያለን። መሪዎችን እንድታግስ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም የመንበርከክ የማማጥ እግዚአብሔር የዘላለም አምላክ ህዝቡን የመምራት መንፈስ በላያቸው ላይ እንድታፈስ እግዚአብሔር የዘላለም አምላክ የጸሎት ህይወት በውስጣቸው እንድትጨምር በጌታ በኢየሱስ ክርስቶስ ስም ጸጋን እንድታበዛላቸው አደራረግን እንድታሳያቸው ምሪትን እንድትሰጣቸው በጌታ በኢየሱስ ክርስቶስ ስም አሳልፈን አደራ ላንተ እንሰጣለን። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ ሆይ ዲያቆናትን እንድታስብ እንድታግዝ እግዚአብሔር ሆይ ለዲያቆናት ምሪትን እንድትሰጥ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አደራረግን እንድታሳያቸው ምሪትን እንድትሰጣቸው አሳልፈን አደራ ላንተ እንሰጣለን። እግዚአብሔር ሆይ በዚህ ቤተክርስቲያን በተለያየ ሁኔታ ውስጥ የሚያገለግሉትን ወገኖችን ጌታ ሆይ ኳየሮችን እግዚአብሔር የዘላለም አምላክ ሆይ ህጻናትን የሚያስተምሩት ወጣቶችን የሚያስተምሩትን እንዲሁም በቃል የሚያስተምሩትን ወገኖቻችንን እንድትረዳ በአንተ ጸጋ እንዲረዱ እንዲታገዙ እግዚአብሔር የዘላለም አምላክ ሆይ አሳልፈን አደራ ላንተ እንሰጣለን። የዘላለም አምላክ እግዚአብሔር ሆይ በቤተ ክርስቲያናችን ውስጥ ደግሞ እግዚአብሔር ሆይ ያንተ መንፈስ እንዲመጣ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በመንፈስ ቅዱስ ሙላት እግዚአብሔር ሆይ ህዝብህ እንዲያገለግል እግዚአብሔር የዘላለም አምላክ እሳትህን እንድትጥል በዚህ ቤተክርስቲያን ውስጥ እሳትህ እንዲመጣ እግዚአብሔር የዘላለም አምላክ ሆይ ገለባውን እንዲበላ እግዚአብሔር የዘላለም አምላክ ሆይ አዳዲስ ነገር እንድንለማመድ በቀን በቀን መንፈስህን እንድንሞላ እግዚአብሔር የዘላለም አምላክ ሆይ ስጋዊነታችን እንዲወገድ በመንፈስ እንድንሰክር እግዚአብሔር ሆይ መንፈስ ቅዱስ በሙላት እንድትመጣ በዚህ ቤተክርስቲያን ውስጥ አሳልፈን ላንተ እንሰጣለን። ደግሞ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስም በቨርጂኒያ ያለችውን ቤተክርስቲያን እንድታስብ እንደገና እንድትሰበስባቸው እንደገና እግዚአብሔር ሆይ አቅም እንድትሰጣቸው ጉልበት እንድትሰጣቸው ፍቅር እንድትሰጣቸው እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ለእነሱም ለእኛም የምናመልክበትን ቦታ ደግሞ እንድታዘጋጅ እግዚአብሔር ሆይ ብሩ ወርቁ ያንተ ነው ጌታ ሆይ በኢየሱስ ክርስቶስ የምናመልክበትን ቦታ እንድታዘጋጅልን እግዚአብሔር ሆይ አሳልፈን አደራ ላንተ ሰጠን። ስምህ የተባረከ ይሁን። በዴንቨርም ያለችውን ቤተክርስቲያን እንድትባርካት፣ ፓስተሮቻቸውን እንድትባርክ፣ ሽማግሌዎቻቸውን እንድትባርክ፣ ምዕመኑን እንድትባርክ ባርከህ ለበረከት እንድታደርጋቸው እግዚአብሔር ሆይ በኢየሱስ ክርስቶስ በፍቅራችሁ ትታወቃላችሁ ተብሎ እንደተጻፈ በፍቅራችን ያንተ መሆናችን እንድንታወቅ፣ እንድንደጋገፍ፣ እንድንያያዝ እግዚአብሔር ሆይ እንድትረዳን እንድታግዘን ራሳችንን አሳልፈን አደራ ላንተ ሰጠን። ስምህ የተባረከ ይሁን። የቀረውን ሰዓት ጊዜ የምንማረውን ትምህርት የሚያስተምረንንም ደግሞ ባሪያህን እንድትረዳ እንድታግዝ አቅም እንድትሆነው ጉልበት እንድትሆነው እኛም በተማርነው መኖር እንድንችል እግዚአብሔር ሆይ በኢየሱስ ክርስቶስ በቃልህ እውነት እንድትመጣልን ራሳችንንም አሳልፈን ባሪያህንም አሳልፈን ላንተ አደራ ሰጠን። ቀረውን ሰዓት ተረከብ በተወደደው ልጅ በኢየሱስ።
አሜን።
ጨርሻለሁ።
ጌታ ይባርክሽ ሽቱ፣ ስለ ሁሉ ነገር እግዚአብሔር አብዝቶ ይባርክሽ። አንቺም ትዳርሽ የተባረከ ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ደግሞ ፈቃድ ሆኖ አሁንም እንደገና ዛሬ ምሽት ተገናኝተናል። እነሆ ደግሞ መገናኘታችን ሁሉ እግዚአብሔር ሆይ አንተ የምትከብርበት ከአንተም ደግሞ የምናገኝበት እግዚአብሔር ሆይ መልስ የምንሰማበት ይሆን ዘንድ በኢየሱስ ክርስቶስ ስም እርዳን። ጌታ ሆይ በቤተ ክርስቲያናችን ውስጥ የታመሙትን ወገኖችን በፊት እናቀርባለን። እግዚአብሔር አምላክ ሆይ እኔ ፈዋሽ አምላካችሁ ነኝ ያልክ ፈዋሽ አንተ ነህ። ጌታ ሆይ አንተ ይሁን ስትል ይሆናል። ጌታ ሆይ ተፈወሱ ስትል ይፈወሳል። ያችን ሴት 12 ዓመት ደም ሲፈሳት የነበራት ሴት አይዞሽ እምነትሽ አድኖሻል፣ በሰላም ሂጂ ተፈውሰሻል ተብላ እንደተባለችው ጌታ ሆይ እንቆቅልሿን ፈተህ ጌታ ሆይ ለጥያቄዋ ሁሉ መልስ ያሰጠህ አምላክ አንተ ነህና አሁንም እግዚአብሔር አምላክ ሆይ በቤተ ክርስቲያናችን ውስጥ ሆነው በተለያየ ነገር ውስጥ ሕመም የሚሰቃዩትን ወገኖችን በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ትዳስሳቸው ዘንድ ትፈውሳቸው ዘንድ አይዟችሁ ትላቸው ዘንድ ጌታ ሆይ ሰላም ለእናንተ ይሁን ትላቸው ዘንድ በኢየሱስ ስም እንጸልያለን። ጌታ ሆይ እህታችን ማርታንም በፊት እናቀርባለን። እግዚአብሔር ሆይ ሕመሟ እግዚአብሔር አምላክ ሆይ ለተለያየ ጊዜ ያስቸግራት የቆየ ነው። ጌታ ሆይ ምክንያቱንም መነሻው እንዴት እንደሆነም እንዴት እንደተፈጠረም ግራ የሚያጋባ ነው። ሐኪም ጋር ሄዳም ሐኪሞቹ ምንም መፍትሄ አልሰጧትም። የሚሰጧት መድኃኒት ሁሉ ሊያሽላትም ወይም በሽታው እንዳይሰማት ለማድረግ ምንም ያደረገው ነገር የለም። ብዙ ትሰቃያለች። ጌታ ሆይ ከኛ የበለጠ አንተ ታውቃታለህ ይህችን እህት። እግዚአብሔር አምላክ ሆይ እነሆ ጌታ ሆይ በእድሜዋም ገና ናት። እግዚአብሔር አምላክ ሆይ አምላኬ ሆይ በእውነት አንተ በዚህ ባለባት ነገር ውስጥ ሁሉ ትደርስላት ዘንድ ትዳስሳት ዘንድ ጌታ ሆይ ትፈውሳት ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ አይዞሽ በላት። ጌታ ሆይ ተነሺ በላት። በእግሯ ትሂድ፣ እንደ ልቧ ሄዳ ትንቀሳቀስ፣ ትስራ። ለኑሮዋም ጌታ ሆይ ጌታ አምላክ ሆይ በዚህ ምድር ላይ ባለችበት ጊዜ ሁሉ እግዚአብሔር አምላክ ሆይ ጌታ ሆይ ተንቀሳቅሳ ጌታ ሆይ አምላክ ሆይ አንተንም እያገለገለች የምትጓዝ ሰው አድርጋት። እግዚአብሔር አምላክ ሆይ ድረስላት። ጌታ ሆይ ለምኑ ስላልከን ይኸው እንለምናለን፣ አንኳኩ ስላልከን እናንኳኳለን። ጌታ ሆይ እህታችን በጌታ ኢየሱስ ክርስቶስም ትፈወስ ዘንድ እንጸልያለን። ጌታ ሆይ እነሆ በተለያየ ሁኔታ ውስጥ ያሉ የታመሙ ወገኖቻችንን እግዚአብሔር ሆይ ድረስላቸው። ጌታ ሆይ ባሉበት ቦታ የምታያቸው አንተ ነህ። እግዚአብሔር ሆይ የውስጥ ደዌ ይሆን ከውጭም የሚታይ በተለያየ መልክ ያለ በሽታ በስኳርም ይሁን በደም ብዛት፣ በ arthritis የተለያዩ ነገሮች፣ በአይን ህመም፣ በጆሮም በተለያየ የሰውነት አካሎች ውስጥ ሆኖ የሚያሰቃያቸውን ሕመም በጌታ ኢየሱስ ክርስቶስ ፈውሳቸው። አትችል አይቻልም የሚለውን ነገር ሁሉ መቀየር የምትችል አንተ ነህና እግዚአብሔር ሆይ አምላኬ ሆይ አንተ ነገሮችን ቀይር። ጌታ ሆይ ነገሮችን ለውጥ። እንለምናለን፣ እንጠይቅሃለን። ጌታ ሆይ ተስማምተን በአንድ ልብ ይሆን እንጠይቅሃለን። እግዚአብሔር አምላክ ሆይ ፍጹም ፈውስ በወገኖቻችን ላይ ይሆን ዘንድ እንለምንሃለን። እኔ ፈዋሽ አምላክ ነህ ብለሃል ጌታ ሆይ፣ ፈዋሽ አንተ ነህ። በመገረፉ ቁስል ተፈወሳችሁ ይላል ቃልህ ጌታ ሆይ። እነሆ እግዚአብሔር ሆይ በመገረፉ ቁስል ጌታ ሆይ ሁሉም ይፈወሱ ዘንድ እግዚአብሔር ሆይ ባሉበት ሁኔታ ውስጥ ትዳስሳቸው ዘንድ ይድኑ ዘንድ ጌታ ሆይ እግዚአብሔር ሆይ በነጻነት ሆነው አንተን ያገለግሉ ዘንድ በሰጣቸው ጊዜ አንተን ስራ ሰርተው ሁሉም እንዲያልፉ በኢየሱስ ክርስቶስ ስም እንጸልያለን። በቃ በላቸው ጌታ ሆይ፣ ድረስላቸው እግዚአብሔር ሆይ። በአፋቸው አይናገሩ እንጂ ብዙ ወገኖች በተለያየ ሁኔታ ውስጥ ያሉ ይኖራሉ። ከዚህ ሁሉ የምታውቀው አንተ ነህ እግዚአብሔር ሆይ። እያንዳንዱ በዝርዝር ባይናገርም ጌታ ሆይ እያንዳንዱ ሁኔታ አንተ ታውቃለህ። ውስጥን ሁሉ የምታይ አምላክ ነህና በያሉበት እግዚአብሔር ሆይ ወገኖቻችን ትዳስሳቸው ዘንድ ትፈውሳቸውን ዘንድ እንለምንሃለን። ጌታ ሆይ እናመሰግንሃለን። ፈዋሽ ነህ፣ አምላካችን ነህ፣ እንተማመንብሃለን። የሚመካ በእግዚአብሔር ይመካ ይላል። የሚያስመካ ሌላ ማንም የለም። የምታስመካ አንተ ብቻ ነህ። ጌታ ሆይ አንተ ስትናገር ይሆናል። አንተ ስትናገር ለውጥ ይሆናል። አንተ ስትናገር ደስታና ሰላም ይሆናል። ከአንተ ቃል ሲወጣ ብርሃን ይሆናል። ጌታ ሆይ አሁንም ቃል ይውጣ፣ ከአንተ ይውጣ፣ የፈውስ ቃል ይውጣ። እግዚአብሔር ሆይ በወገኖቻችን ላይ አነጋጋሪ ነገር ይፈጠር። ጌታ ሆይ አስገራሚ ነገር፣ እሷ እኮ እግዚአብሔርን ስለምታምን የሆነላት፣ እርሱ እኮ ጌታን እግዚአብሔርን ስለሚያምን የሆነለት ሰዎች ይበሉ። ጌታ ሆይ እጅን ባፍ ላይ የምታስጭንና የምታስገርም አምላክ አንተ ነህ። ሌላ ማንም ሊያስገርመንና ሊያስደንቀን አይችልም። ጌታ ሆይ አሁንም አስደናቂ ነገር በወገኖቻችን ላይ ታረግ ዘንድ እንለምንሃለን። ክብር ምስጋና ለአንተ ይሁን። ስለሰጠን ስለዚህ መልካም ጊዜ ተመስገን። ከዚህ በኋላ ያለውን ደግሞ ቀሪ ጊዜ ባርክልን። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። ጨርሻለሁ። ፀሐይ።
ተባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናከብርሃለን ጌታ ሆይ። እያንዳንዳችንን ደግሞ ጌታ ሆይ በሰላም ጤንነት ወንድሞችን፣ እህቶችን፣ ወገኖችን በዚህ ታናሽ ጉባኤ ውስጥ ሰበሰብከን፣ ተባረክልን። ሁሉ ከአንተ ሆኖልናልና በእኛ ኃይል አይደለም። ስምህ ይባረክ። እግዚአብሔር አምላክ ሆይ ሰብስበህ ደግሞ አምላክ ሆይ በዚህችን ሰዓት ቃልህን ልታስተምረን ጌታ ሆይ እግዚአብሔር ሆይ ባዷችንን በፊትህ መጥተናል። ጌታ ሆይ በቃል ሙላን፣ አንተ እርዳን እያንዳንዳችን አባት ሆይ እግዚአብሔር ሆይ የኔ ጌታ አእምሯችንን አስተሳሰባችንን በፊት አድርገን ጌታ ሆይ በእግሮች ስር ቁጭ ብለን አምላኬ ሆይ ቃልህን እንድንሰማ አንተ እያንዳንዳችንን እርዳን አባቴ ሆይ። እግዚአብሔር ሆይ በእውነት አምላኬ ሆይ አንተ ካላስተማርከን አንተ ካልተናገርከን ሰው አይናገረን። አምላኬ ሆይ አባዬ ሆይ በእውነት ጌታ ሆይ አንተ ቃልህ ይሰራል፣ ቃልህ ይሰራል በመካከላችን እግዚአብሔር ሆይ በእውነት ጥንት የነበረ ዛሬም ይሰራል ቃልህ በወንድማችን ውስጥ ሆነ ጌታ ሆይ አንተ ተናገረን፣ አንተ ተናገረን ጌታ ሆይ። ጌታ ሆይ እሱ አይደለም የሚያስተምረን መንፈስ ቅዱስ በሱ ውስጥ አልፎ ይናገረን። በዚህ ሰዓት በሱ ውስጥ ሆኖ ያስተምረን አባቴ ሆይ። እኛ ሰሚዎች ደግሞ ራሳችንን ለአንተ አዋርደን በፊት ሆነን እንሰማለን። አንተ እያንዳንዳችን ልቦናችንን ክፈትልን። ደንዳና ልብ ከውስጣችን አውጥተህ ስጋ ልብ ስጠን። ሰሚ ጆሮ፣ አስተዋይ ልብ ስጠን የኔ ጌታ። በአንድ ጆሮአችን ሰምተን በአንድ ጆሮአችን የምንጥል ሳይሆን እግዚአብሔር ሆይ ለፍሬ አድርግልን ጌታ ሆይ። እግዚአብሔር አምላኬ ሆይ ወገኖች አንብተዋል፣ ጸልየዋል ጌታ ሆይ ስለዚህ ፕሮግራም የኔ ጌታ እግዚአብሔር ሆይ አሁንም እነሱ ባነቡበት በጸለዩበት የእግዚአብሔር መንፈስ
በመካከላችን ተገኝቶ ያስተምረን፣ ይናገረን። ጌታ ሆይ ይናገረን። ጌታ ሆይ ተናገረን። አባዬ በባሪያ ውስጥ አልፈ መንፈስ ቅዱስ ሆይ በባሪያ ውስጥ አልፈ ተናገረን። አምላኬ ሆይ እግዚአብሔር ሆይ በዚህም ቦታ ጌታ ሆይ ያልተገኙትን እግዚአብሔር ሆይ በስራ ቦታ ቢሆን ጌታ ሆይ በዚህ ቦታ ያልተመቻቸው ያልተገኙትን ቢኖሩ ባሉበት ቦታ የእግዚአብሔር መንፈስ እንዲናገራቸው አባቴ ሆይ እያንዳንዳቸውን ቀስቅስ ጌታ ሆይ። አምላኬ ሆይ ስምህ ይባረክ። አንተ ድንቅ አስተማሪ ድንቅ መሪ ነህና እናከብርሃለን ጌታ ሆይ። የጥንቱ ኢየሱስ ዛሬም አለህ አንተ በዙፋንህ ጌታ ሆይ ትናገረናለህና ተባረክልን። የተጸለየውን ጸሎት ሁሉ ሰምተሃል። የተነባውን ሁሉ ሰምተሃል፣ አይተሃል። ይህንን እንባ ደግሞ ጌታ ሆይ የወገኖች እንባ ጌታ ሆይ እንዲሁ አይቀርም አባቴ ሆይ። ይሄ እንባ ፍሬ ያፈራል ጌታ። ወገኖች የሚያነቡት እንባ ፍሬ ያፈራል አባቴ ሆይ፣ መልስ ይሆናል ጌታ። በዚህ ሰዓት እኛ እያንዳንዳችን ጌታ በዚች መልስ አግኝተናል ጌታ። የታመመው ድኗል ጌታ ሆይ፣ የተቸገረው ከችግሩ አርፏል። ተባረክልን። በዚህ ሁሉ እናከብርሃለን። ስለዚህ ምሽት እናከብርሃለን። ስለዚህ ምሽት እናመሰግንሃለን ጌታ ሆይ። ተባረክ። ስለ ወገኖቼ ተባረክ። ስለ ራሴ ተባረክ። ስለ ልጆቻችን ሁሉ ተባረክ። ስምህ ይባረክ። አንተ ድንቅ አስተማሪ ድንቅ ነህ ታደርግልናለህና ተባረክልን አምላኬ ሆይ። ተመስገን ተመስገን እላለሁ። ተባረክ እላለሁ ጌታ ሆይ። አባ ሆይ ተባረክ፣ ተመስገን። ቀሪውን ሰዓት አንተ ከኛ ጋር አሁን አንተ አስተምረን፣ በመካከላችን ተገኝ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን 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 አሜን። ብርሽዬ እስኪ በቁ። ሃሌሉያ። እግዚአብሔር አምላክ ይባርካችሁ። ተባረኩ። እግዚአብሔር ይባርካችሁ። ከፊቱ አትታጡ። እግዚአብሔር ይባርካችሁ። ሃሌሉያ። የእግዚአብሔር መንፈስ በመካከላችን አለ። ሽትዬ እግዚአብሔር ይባርክሽ። ተባረኪ። ዘርሽ ይባረክ። ተባረኩ። እግዚአብሔር አምላካችንን እናመሰግናለን። ትንሽ ደቂቃ ይቀረናል። እሸትዬ ስለዚህ ስለ ኮቪድ ትጸልይልናለሽ። አንድ ወንድም ከኮሎራዶ ደውሎ ወደ 3 ስቴቶች እንደገና እየዘጉ ነው እና ራሳችሁን ጠብቁ ብሎ ነገረኝና ይሄ ኮቪድ እንደገና እያገረሸ እንደሆነ በዜና ምናልባት ሰምታችሁ ይሆናል። እንደገና ክትባት ውሰዱ፣ ማስክ አድርጉ እያሉ ነውና እግዚአብሔር ይህንን ኮቪድ በቃ ይበለን፣ በቃችሁ ይበለን እና ይህንን ኮቪድ እንዲያነሳ በኢትዮጵያም በመላው ዓለም ያለውን ይህንን በሽታ እግዚአብሔር እንዲያነሳ አንድ 6 ደቂቃ አለሽ እሸትዬ፣ ይህን ደቂቃ ተጠቅመሽ ትጸልይልናለሽ። ጌታ ይባርክሽ።
ፀሐይ ይሰማል?
አቤት ትሰሚያለሽ እማ፣ ትሰሚያለሽ።
እግዚአብሔር አምላካችንና መድኃኒታችን እጅግ በጣም አድርገን እናመሰግናለን። ጌታ ሆይ እኔና ወገኖቼ የዘላለም አምላክ ቅዱስ እግዚአብሔር ቀናችንን ቀድሴ በሰላም አውለ ከስራ የመጡትንም ቅዱስ እግዚአብሔር አባቶ በሰላም ጠብቄ ከዚህ ከጉባኤ ጋር እንድቀላቀሉ ያደረግህ አንተ ተባረክ። አምላካችንና መድኃኒታችን እናመሰግናለን በጤና ስለተገናኘን። አቤት ቅዱስ እግዚአብሔር አንተ ፈዋሽ ነህ ጌታ ሆይ። አንተ የማትፈውሰው የማታደርገው ነገር ምን አለ አባት ሆይ? የዘላለም አምላክ አባቴና መድኃኒቴ ይቺ ጥቂቷ ቫይረስ ቅዱስ እግዚአብሔር ሆይ ምድር ከዓለም ላይ ጠራርገህ አንሳ። ቅዱስ እግዚአብሔር አባት ሆይ ቃልህን አውጣበት ጌታ ቅዱስ እግዚአብሔር ሆይ በእሳት የተበላ ይሁን፣ በአንተ እሳት የተበላ ይሁን፣ የተጠራረገ ይሁን። ቅዱስ እግዚአብሔር አምላክ ሆይ የሰው ልብ ሊያርድ ያለው ይሄ ክፉ ዘንዶ ጌታ ቅዱስ እግዚአብሔር ፍቃድ አይደለም፣ ይሄ ካንተ ዘንድ አይደለም ጌታ ሆይ የአንተ ልጆች ጌታ ሆይ አንተ የፈጠርካቸው ፍጡሮች በክፉ እንዲጎዱ አትወድም፣ አንተ አትፈቅድም፣ ፈቃድ አይደለም ጌታ ቅዱስ እግዚአብሔር ሆይ መድኃኒት ከአንተ ዘንድ ለቀቅ ቅዱስ እግዚአብሔር አባት ሆይ መድኃኒት አንተ ነህ ጌታ ሆይ አንሳ ቅዱስ እግዚአብሔር ጨርሴ ነቃቅሌ ከምድር ላይ አንሳ አባት ሆይ ይቻልሃል። በእውነት እግዚአብሔር ሆይ ምንም የሚያቅትህ አንዳችም ነገር የለም። ቅዱስ እግዚአብሔር አባት ሆይ የሚያስፈራ ነገር የለም። አንተ ጌታ ቅዱስ እግዚአብሔር አባታችን ሆይ አንተ መድኃኒት ነህ። በእውነት ጌታ ሆይ የሚያስፈራን ምንም ነገር የለም። ጌታ ሆይ በምድር በዓለም ዙሪያ አንተ መድኃኒት ነህ። ጌታችን ኢየሱስ ክርስቶስ ሆይ አንተ የተሰዋልን ስለ ኃጢአታችን፣ ስለ በደላችን፣ ስለ በሽታችን በእውነት ጌታ ሆይ ሁሉንም ነጻ ታደርጋለህ። አንተ ትፈውሳለህ። ፈዋሽ ነህ ጌታ ሆይ በእውነት ፈዋሽ አምላካችን ነህ። ነፍስን ታድናለህ፣ ስጋን ትፈውሳለህ። ቅዱስ እግዚአብሔር አባት ሆይ የናዝሬቱ ኢየሱስ የእግዚአብሔር ልጅ አንተ ቃልህን አውጣበት ጌታ ሆይ በፈውስ እጅ ጌታ ቅዱስ እግዚአብሔር ሆይ በምድር ላይ ተመላለስ ጌታ ሆይ እጅ ይፈውስ ጌታ ሆይ ጣትህን ላክልን ጌታ ቅዱስ እግዚአብሔር አባት ሆይ ከአንተ ኋላ እንሮጣለን ጌታ ልብስን እንነካለን፣ ልብስን እንይዛለን። እንደዛች ሴት ጌታ ቅዱስ እግዚአብሔር አባት ሆይ በእውነት የልብስን ጫፍ ነክታ ቅዱስ እግዚአብሔር ሆይ በእውነት ከማንኛውም በሽታ እንደተፈወሰች ከዛ ከደሟ ምንጭ እንደቆመ ጌታ ቃል ይናገራል። አሁንም ጌታ ቅዱስ እግዚአብሔር አባት ሆይ በእግዚአብሔር አምላካችን መድኃኒታችን ኮቴን ተከትለን እንሄዳለን። አባ አንዳችም ነገር በእኛ ላይ አይመጣም። አንዳች ነገር በምድር ላይም አይሆንም። ቅዱስ እግዚአብሔር ሆይ የዘላለም አምላክ ቅዱስ እግዚአብሔር ሆይ የኔ ጌታ የኔ አባት ሰው ከፍ ከፍ አድርጎ ጥቂቱን ነገር ጌታ ሆይ አንተ ፊት መውደቅ ትቶ ገና ከፍ አድርጎ የዘላለም አምላክ ጥቂቱን ነገር እያወራ ያባዛል። በእውነት ጠላትም ይሄንን ይወዳል፣ እንዲወራለት ይወዳል። አቤት ቅዱስ እግዚአብሔር ሆይ እኛ ደግሞ እንገስጸዋለን፣ እናቃጥለዋለን፣ በስምህ ነው የምንመታ። ቅዱስ እግዚአብሔር ሆይ አይቻልም፣ ዳግም አይቻልም፣ አይመጣም። በኢየሱስ ስም የተነቀለ ይሁን፣ በኢየሱስ ስም የተጠራረገ ይሁን፣ በእሳት የተበላ ይሁን። ቅዱስ እግዚአብሔር በእሳት የተበላ ይሁን፣ በጸባዖት እሳት የተበላ ይሁን። ጌታ ሆይ አንተ ፈዋሽ ነህ ጌታ ሆይ ፈዋሽ አምላክ ነህ። አንተ አዳኝ አምላክ ነህ ጌታ ሆይ ማንኛውም ክፉ በሽታ በኢየሱስ ክርስቶስ ስም ከምድር ላይ ጠራርገህ እንድታነሳ አቤቱ ጌታ ሆይ እንባርካለን። አንተ ፈዋሽ ነህ በእውነት ጌታ ቅዱስ እግዚአብሔር ይህን ምሽት ለአንተ ነግረናል። ጌታ ቅዱስ እግዚአብሔር ለዘላለም የተጠረገ ይሁን። በእውነት ጌታ ሆይ እንታመንሃለን። አዳኛችን የሆንክ ጌታ እግዚአብሔር ሆይ አንተ አዳኝ ነህ፣ በእውነት አዳኝ ነህ። የዘላለም አምላክ አንተ አዳኝ ነህ። የንግስታት ንጉስ የጌቶች ጌታ አዳኝ ነህ ጌታ ሆይ አቤቱ አባቴ አምላኬ ሆይ ተባረክ። ስለምትፈውስ ስለምትጠራርግ ስለጠራረግከው እናመሰግናለን። ተባረክ ኢየሱስ ጌታ። እኔና ወገኖቼ ነግረህናል አባቶች አንተ ፊት አቅርበናል ጌታ ሆይ ለምትችለው ለአንተ ጌታ ሆይ ማንም አይችለውም፣ አንተ ብቻ ነው የምትችለው። ለአንተ ነግረናልና ተባረክ ቅዱስ እግዚአብሔር አባቶች እንባርካለን። ስለሰማህን ተባረክ። ቃሉን ባርክልን በኢየሱስ ስም አሜን። ተባረክ። ጨርሻለሁ። ጌታ
አሜን። አሜን። እሸትዬ የሰማይ አምላክ እግዚአብሔር ይባርክሽ። እንደማለድሽ መንፈስ ቅዱስ ሁልጊዜ በአብ ፊት ይማልድልሽ። እግዚአብሔር ይባርክሽ።
አሜን።
በእኔ በኩል ያለውን ጨርሻለሁ። በቀጥታ ፓስተርዬ ወደ አንተ አስተላልፋለሁ። እግዚአብሔር ይባርክ ፓስተር።
ፀሐይ እግዚአብሔር አብዝቶ ይባርክሽ። ቀጥታ ወደ ትምህርታችን እንሄዳለን። የዚህን ሐሙስ እንጠቀምና ትምህርታችንን በሚቀጥሉት የአርብ ፕሮግራሞች ነው የምንጨርሰው። የሐሙሱ ፕሮግራም የዛሬው የመጨረሻ ነው የሚሆነው ማለት ነው። ቀጥታ ወደ ተወደደ ወንድማችን ጋሽ ፍቄ ወስዳችኋለሁ። ትምህርታችንን እንቀጥላለን። ተባረኩ።
ድምጼ ይሰማል?
ትሰማለህ ጋሽ ፍቄ?
እሺ፣ ተባረኩልኝ ቅዱሳን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በጌታ ፊት የምታሳልፉት ጊዜ የከበረ ነው። እጅግ ታድለን ነው እግዚአብሔር ይሄንን ጊዜ ሰጥቶን በፊቱ የተገኘ ነው።
ብዙ ሰዎች በዓለም ላይ በዛሬው ዕለት እንኳ ይሄንን እድል ሳያዩ፣ ይሄን ነጻነት፣ ይሄን ሰላም ሳያገኙ ከዚህ ዓለም የለቀቁ እንዳሉ ልናስብ እንችላለን። እኛ ግን የታደልን ነን በክርስቶስ። እድሜያችን እንኳ እየታደሰ በየዕለቱ እየተጨመረልን፣ ጤንነታችን እየተጠበቀ፣ የሚያስፈልገን ነገር እየተሰጠን በክርስቶስ ዕለት እንኖራለን ተስፋ እንዳለው ሕዝብ። ደግሞም አንድ ቀን ከዚህ ጣጠኛ ዓለም ጌታችን ሰብስቦ ይወስደናል። ስሙ የተባረከ ይሁን። ስለዚህ ዛሬ ወደ ትምህርታችን ለመግባት እንደተለመደው ከእግዚአብሔር ቃል የጸሎት ጥቅስ የሆነ አነባለሁ። ይሄንንም የማነበው ከሁለተኛ ተሰሎንቄ ምዕራፍ 2 ላይ ነው። ምዕራፍ 2 ከ5 እስከ 7 ያለውን በኢየሱስ ስም አነባለሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 5 እስከ 7 እንዲህ ይነበባል። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። ደግሜ አነበዋለሁ። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። እግዚአብሔር ስሙ የተባረከ ይሁን። ሐዋርያው ጳውሎስ ምድር ላይ በነበረ ጊዜ ጌታ በእጁ ያደረገውን የወንጌል ተልእኮ እያከናወነ ሳለ ነው ለተሰሎንቄ ክርስቲያኖች ይሄንን ጥብቅ የሆነ ቃል መልሶ የሚያሳስባቸው። ገና ከእናንተ ጋራ ሳለሁ ይህን እንዳልኳችሁ አታስታውሱም ወይ? ትዝ አይላችሁም ወይ ነው ያለው። ምኑን ነው ትዝ እንዲላ ጠየቃቸው? አንድ ነገር ስላለ ነው። በገዛ ራሱ ጊዜም ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ አለ። ስሙንም እንኳን አልጠራም። ግን እንዲህ አለ፣ የአመፅ ምስጢር አሁን ይሰራልና። የአመፅ ምስጢር አሁን ይሰራል። አመፀኛው ስራ ላይ ነው ያለው። ብቻ ከመንገድ እስኪወገድ ድረስ፣ ጌታ እስኪያነሳው ድረስ አሁን የሚከለክል አለ ነው ያለው። እና ስለ አመፀኛው አውሬ ማንነትና ስለ መንግስቱ ነው እያጠናን ያለ ነው። እና ይሄንን ነጥብ በጣም አድርገን እናሰላስለው። እግዚአብሔር በሐዋርያው ጳውሎስ በኩል የተናገረውን የአመፀኛው አውሬ ወይም የአመፀኛው ሰው ምስጢራዊ አሰራር አሁን ስራ ላይ ነው ያለው ነው ያለው። ስራ እንደቆመ አይደለም፣ ወይም አውሬው ሲመጣ ስራ ይጀምራል አይደለም ያለው። አሁን በስራ ላይ ነው ያለው ነው ያለው። በስራ ላይ ነው ያለው፣ ስራው እየተካሄደ ነው ያለው። እና እግዚአብሔር የክርስቶስ ተቃዋሚ የሆነውን አውሬ ያለ ጊዜው እንዳይገለጥ የሱ የበላይ የሆነውን ሹመት የሚሰጠውን ዙፋን የሚሰጠውን ኃይል የሚሞላበትን ሰይጣንን ስልጣኑን ገድቦበታል እግዚአብሔር። እግዚአብሔር ስለሚቆጣጠር ነው ይሄ ሁሉ የማይሆነው የማናየው። ስራውን የሚያካሂደውን ሰውዬ በጨለማ ውስጥ ቁጭ ብሎ ስራውን የሚያካሂደውን ሰውዬ የማናየው፣ በመልክ በገጽታ የማናየው፣ አንደኛ ቤተክርስቲያን ምድር ላይ ናት፣ ገና አልተወሰደችም። ስለዚህ ሰዎች ሊመጣ ስለማይችል፣ ሌላው ደግሞ እግዚአብሔር ጊዜው ደርሷል አሁን ይገለጥ ብሎ ስላለቀቀ ነው። እግዚአብሔር በተወሰነ ፕሮግራም ነው የሚሰራው፣ እየዘበራረቀ አይሰራም። እግዚአብሔር ትዝ ይለናል ጌታችንን ኢየሱስ ክርስቶስን እንኳ የሚወለድበትን ጊዜ እግዚአብሔር በፕሮግራም ነው ለሕዝብ የተናገረው። በመጽሐፍ ቅዱስ ላይ እናገኛለን። እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የሆነውን ልጁን ላከ ከሕግ በታች የሆኑትን ነፃ እንዲያወጣ ብሎ ገላትያ መጽሐፍ ላይ ተጽፎልናል። በጊዜው ነው የመጣው ክርስቶስ። በልክ በቀነ ቀጠሮ ጌታ በነቢያት በኩል በተናገረው እንደ ቃሉ በተናገረው ነው ጊዜውን ጠብቆ የመጣ እንጂ ዝም ብሎ ድንገት እግዚአብሔር ስለሆነ ጌታ ኢየሱስ አልተገለጸም። እንግዳው ይሄኛውን አመፀኛውንም እንደዚሁ ነው የሚለው እግዚአብሔር። የክርስቶስ ተቃዋሚ የሆነው አምባገነኑ ነፍሰ ገዳዩ ይመጣል። ግን የሚመጣው እግዚአብሔር የወሰነው ጊዜ ሲፈጸም ነው። የዓለምን ገጽታ ሊለውጥ እግዚአብሔር ያሰበው ጊዜ አለ። በሱ ዓላማ በሱ ፕሮግራም ውስጥ እሱ ሲደርስ ነው የሚሆነው። ከዛ በፊት አይገለጥም፣ አይችልም። አለቃው ሰይጣን ይሄንን አውሬውን የሚያዘው ሰይጣን ዲያብሎስ አይችልም፣ ሊያመጣው አይችልም፣ ስልጣን የለውም። እግዚአብሔር የወሰነው ጊዜ ሳይደርስ ይሄ የክርስቶስ ተቃዋሚ የሆነው አውሬ አይገለጥም፣ በአካል አይታይም፣ ማንም አያየውም፣ የትም ቦታ አይገኝም። ግን ተቃዋሚው በአካል ባይገለጥም ስራውን እያካሄደ ነው። ይሄንን ነው የሚለን በዚህ መጽሐፉ ክፍል ላይ ልብ ብለን ካስተዋል ነው። እኔ የድሮውን ትርጉም ነው የምጠቀመው ብዬ ተናግሬያለሁ ቅዱሳን። እና ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 5 ጀምሮ እስከ 7 ስናነብ ገና ከእናንተ ጋር ሳለሁ እንዳልኳችሁ ትዝ አይላችሁምን ብሎ ለቅዱሳኑ ያሳስባል ሐዋርያው። ከዛ በኋላ ይህን እንዳልኳችሁ ትዝ አይላችሁምን ካለ በኋላ በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ አለ። ጊዜው ሲደርስ ነው የሚገለጠው፣ ከዛ በፊት አይገለጥም ማለት ነው። የአመፅ ምስጢር አሁን ይሰራል ነው ያለው። ክፋት በዓለም ላይ እየሰራ አይደለም እንዲህ ያለው። ጦርነቱ፣ እልቂቱ፣ ረሃቡ፣ ግጭቱ፣ መበላላቱ በምን ምክንያት ነው ያለው? ሰውየው ስራ ላይ እኮ ስላለ ነው። የሱ ስራ ስለሆነ እየተካሄደ ስላለ ነው። በአይን አይታይም እንጂ ሰውየው in person በሰውነቱ ማን ነው ተብሎ መልኩ በገጽታ አይታይም እንጂ ስራውን እያካሄደ ነው። ሲመጣ ደግሞ ያ ነገር ሁሉ ይብስበታል። ያንን ነው እየነገረን ያለው። ሁሉን የሚገዛውና የሚቆጣጠረው እግዚአብሔር የወሰነው ጊዜ ሲደርስ አመፀኛው በአካል ብቅ ይላል። አውሬው የሚመጣው አውሬ ይመጣል። ያንን ነው የሚናገረው። እና ሰይጣናዊ የሆነው የዓለም አገዛዝ የከፋው የመጨረሻው የአህዛብ መንግስት ኃይል የሆነው የነሱ ማጠቃለያ መሪ መደምደሚያ የሆነው የክርስቶስ ተቃዋሚ አንድ ቀን ብቅ ሊል ነው። ይሄንን ነው እየነገረን ያለው። እስከዛ ጊዜ ድረስ መንግስት አለ መሬት ላይ። ይሄው የምናየው በየሀገሩ መንግስታት አሉ፣ ገዢዎች አሉ፣ ግዛት አለ። ሰው እንዳለ በዛ ይቀጥላል። ወንጌልም በትጋትም ይሁን በስንፍና ወንጌልም መሰበኩ ይነስም ይደግም ይቀጥላል አለ። የእግዚአብሔር ጥበቃም እኛ ላይ አለ፣ አልተነሳም። አምላክ ነውና መድኃኒት ነውና ጌታ ነውና ለፍጥረቱ ሩህሩህ ነውና ጥበቃውን አላነሳም። እንኳን በስሙ ለተጠራ ሕዝብ ስሙን ለማይወዱ፣ ለማያውቁ፣ ለማይፈልጉ፣ ለሚሳደቡት እንኳን ሩህሩህ ስለሆነ እግዚአብሔር ጥበቃው አልተለየም ከዓለም ላይ። እስራኤልም የቃል ኪዳኑ ሕዝብ በአብርሃም በኩል የጠራውና ያባዛው ነገደ እስራኤል እሱም አለ state ሆኖ ስንት መፋጠጥ እያለበት ከምድር ገጽ ሊያጠፉት ብዙዎች እየዛቱ እያለ እቺ Jewish state እስራኤልም አለች መሬት ላይ፣ ቤተ ክርስቲያንም አለች። ደካማም ትሁን ኃላፊነቷን በትጋት እያከናወነች ያለች ትሁን፣ ክርስቶስ ልጋት ገጽታ ያለንከን የምትሄድ ትሁን፣ ወይም የተሽመደመደች ትሁን፣ ግን ሞቶላታልና ስለ ስሙ ሲል ቤተ ክርስቲያን መሬት ላይ አለች። መንፈስ ቅዱስ የመጣው አምላክ ጌታ ሲሄድ የተተካው ጌታ እሱ መሬት ላይ አለ። በቤተ ክርስቲያን ውስጥ አለ። በቤተ ክርስቲያን ዙሪያ አለ። በአማኞች ውስጥ አለ። ከአማኞች ጋር አለ። አማኞች ባንመቸውም፣ ባናቀውም፣ ጊዜ ባንሰጠውም፣ ባናከብረውም፣ ባንታዘዝለትም፣ እንደመጣልን ለኛ ብሎ ባንሆንለትም መንፈስ ቅዱስ አለ ከኛ ጋራ። ይሄ ነው አሁን ያለው ተጨባጭ ሁኔታ በዓለም ላይ። ይሄንን እንድናስብ ያስፈልጋል። የአውሬው መንግስት ሊመጣ ነው አንድ ቀን ብለን ስንናገር እነኚህ ነገሮች ሁሉ እስከዛ ጊዜ ድረስ operate ያደርጋሉ፣ ይቀጥላሉ ማለት ነው። እንጸልያለን። ቅዱስ አባት እግዚአብሔር፣ እኔ ደካማና ኃጢአተኛ ነኝ። ካንተ ምህረትና ፍቅር ርህራሄ የተነሳ እንደ ሰው ስለቆጠርከኝ የከበረውን ቃልህን ልናገር ፈቅደሃል። ምስጋና ክብር ለቅዱስ ስምህ ይሁን። የማይገባኝን ሰው ጌታ የቃሉ ተሸካሚ ስላረከኝ፣ በመንግስት ስራ ውስጥ ተሳታፊ ስላረከኝ፣ ስለፈቀድክልኝ አመሰግንሃለሁ። ጌታ አንተ የምትሰጠኝን እናገራለሁ። ለአንተ ክብር ለኛ ጥቅም እንዲሆን አንተ በእኔ ውስጥ የምታወጣውን ነገር እናገራለሁ። አፌን የፈጠርከው እኔነቴን የሰራኸው ጌታ አንተ ነህና በእኔ በቃህ ውስጥ ለማለፍ የሚከለክልህ ስለሌለ ለግርማህ፣ ለሞገስህ፣ ለክብርህ፣ ለገናናነትህ ክብር እሰጣለሁ። በፊትህ እገዛለሁ፣ አመልክሃለሁ። የናዝሬቱ ኢየሱስ የኔ ጠበቃ፣ የኔ አማላጅ፣ የኔ ዘላለማዊ ሊቀ ካህን አመሰግንሃለሁ። በተቀደሰው ስምህ ወደ አብ ክብር ወደ ጸጋው ዙፋን የመግባት ችሎታ ስለሰጠኸኝ ለእኔ ብቻ ሳይሆን ለሚታዘዙህ፣ ለሚያመልኩህ፣ ለሚጠብቁህ፣ ለሚገዙልህ፣ ለሚናፍቁ ሁሉ አምላክና ጌታ ስለሆንክ፣ ዋስትናችን ስለሆንክ፣ በአንተ ውስጥ ስለሆነ የኛ ማንነት አመሰግንሃለሁ። አምላኬ ሆይ በዚህ ሰዓትም የከበረው ቃልህ ምንም ሳይከለከል በመንፈስ ቅዱስ ገላጭነት ይካሄድ ፍቀድልን። ጨለማውን የምታንቀሳቅስ በስውር የምትሰራ አንተ ክፉ በጌታ በኢየሱስ ስም ስራ ይፍረስብህ። በቤተ ክርስቲያን ላይ ምንም ጉልበት የለህምና ሂድ፣ በጌታ በኢየሱስ ስም እናስገድድሃለን። ሂድ፣ ሽሽ፣ እናዝሃለን። በጌታ በኢየሱስ ስም እግዚአብሔር ይገስጽህ። ሂድ፣ ጥፋ፣ ስራ ሁሉ ይፈራርስብህ። ኢየሱስ ክርስቶስ ጌታ ነው ለዘለዓለም። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ አሁንም ዘላለምም ይሁን አሜን። ወገኖቼ የምናጠናው ስለ አውሬው ማንነትና መንግስቱ አሰራር ነው፣ ስለ ስርዓቱ ነው። ባለፈው ሳምንት እየተናገረን ስንመጣ እግዚአብሔር የፈቀደልንን ያህል አብረን ስንረዳ መጥተናል እና ከዳንኤል መጽሐፍ ላይ እና ከራእይ መጽሐፍ ጋር እያገናዘብን ነው ባለፈው ጊዜ ያየነው። ዛሬም እንደዚሁ ከዛው እንነሳለን። በተለይ ግን ዳንኤል በምዕራፍ 7 ቁጥር 25 ላይ ስላለው ነገር እሱን ይዘን እንነሳለን። አራተኛውን አውሬ ማን እንደሆነ ሲናገር ቆይቶ ዳንኤል በ7 ምዕራፍ 7 ቁጥር 25 ላይ በልዑልም ላይ ቃልን ይናገራል፣ የልዑልንም ቅዱስ ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል። ከዛ በኋላ እስከ ዘመንና እስከ ዘመናት እስከ እኩሌታም ዘመንም በእጁ ይሰጣሉ ብሎ የተናገረውን ባለፈው ጊዜ አንስተነዋል። አያችሁ፣ የሚመጣው አውሬ፣ የሚመጣው ገዢ፣ የሚመጣው የክርስቶስ ተቃዋሚ ራሱን ከፍ ከፍ የሚያደርገው እሱ ሲመጣ እግዚአብሔርን እንደሚሳደብ ቅዱሳኑንም እግዚአብሔር ያጸደቃቸውንና የሰበሰባቸውን በሰማይ ያሉ ሰራዊቱን እንኳን ሳይቀር የሚሳደብ እንደሆነ ከቃሉ ላይ አይተናል ባለፈው ጊዜ። አሁንም እሱኑ ነው በድጋሚ ያነሳ። በልዑልም ላይ ቃልን ይናገራል የሚለውን 7:25 ላይ ያለውን ራእይ 13 ላይ ሄደን ስናነበው በተመሳሳይ ተሳዳቢ እንደሆነ አይተናል ባለፈው ጊዜ። እና ይሄ ገዢ ሲመጣ ምን ያደርጋል ይላል? ዘመናትንና ሕግን ይለውጥ ዘንድ ያስባል አለ። ዘመን መለወጥ፣ ሕግ መለወጥ፣ ይሄንን ሁሉ ለማድረግ ይቃጣዋል ነው የሚለው። ያስባል ማለት ይጥራል፣ ይሞክራል። ምናልባትም ላይሳካለት ይችላል፣ ወይም ደግሞ እስከተወሰነ ምዕራፍ ድረስ ሊሄድ ይችላል ማለት ነው። I don't know። ስለዛ ደፍሬ አልናገርም። ግን ያስባል ይላል፣ ያስባል ይላል። ሰው ደፋር ነው። እንኳን የሚመካኙ ገዢ፣ አረመኔው ገዢ ስሙን ማንነቱን ባለፈው እያየን ከእግዚአብሔር ቃል የመጣ ነው ቀርቶ ሌሎች ሰዎች እንኳ ክፉ ናቸው፣ ደፋሮች ናቸው። ሰው ደፋር ነው። ኃጢአት በመስራት ከወደቀበት ጊዜ ጀምሮ በኃጢአት ላይ ጎበዝ ከሆነበት ጀምሮ ደፋር ነው በእግዚአብሔር ፊት ሰው ሲባል። ዘመናትንና ሕግን ይለውጥ ዘንድ ያስባል የሚለውን ስንመለከት ሰው ከድፍረቱ የተነሳ ዘፍጥረት ምዕራፍ 2:2 ላይ ያለውን ታውቃላችሁ። እግዚአብሔር ፍጥረትን ከፈጠረ በኋላ ከስራው አረፈ ብሎ ይናገራል። በሰባተኛው ቀን እግዚአብሔር አረፈ ብሎ ይናገራል። አረፈ። ያን ያረፈበትን ቀን እግዚአብሔር ባረከው፣ ቀደሰው ይላል። ይሄንን ዘፍጥረት ላይ የምናነበውን እግዚአብሔር ያረፈበትን ቀን ለበሰጠው ስርዓት ላይ ሕግ ውስጥ አስገብቶታል ሙሴ። በዘጸአት 20 ላይ ከ8 እስከ 11 ብታነቡ ከአስርቱ ትእዛዛት ውስጥ አስገብቶታል። ይሄን እግዚአብሔር ያረፈበትን ቀን፣ እግዚአብሔር የቀደሰውን ቀን፣ ይሄን ቀን ብቻ ነው እግዚአብሔር ቀደሰው ተብሎ በመጽሐፍ ቅዱስ ላይ የምናገኝ። The only ቀን የተቀደሰ የተባረከ የተባለው ይሄ እግዚአብሔር ያረፈበት ቀን ነው። ይሄ ቀን ሰንበት ወይም ሳባት፣ በአይሁዶች ሳባት በአማርኛችን የምንለው ቀን ነው። ያ በሕግ ውስጥ የተካተተና እግዚአብሔር እረፉ፣ ምንም ነገር እንዳታረጉ፣ አርፋችሁ እኔን አምልኩበት በዛን ቀን ብሎ ያለውን ይሄን የሰንበትን ቀን ማለትም ከአርብ ምሽት እስከ ቅዳሜ ምሽት ድረስ ያለውን ጊዜ ማለት ነው። በአይሁድ ስርዓት ሻባት ነው የሚሉት ዕብራውያን ወይም እስራኤሎች። የሮም ንጉስ የነበረው ቆስጠንጢኖስ ቀዳማዊ የሚባለው በ321 ዓመተ ምህረት በፈረንጆች አቆጣጠር ይሄንን ቀን ለወጠው። ቀዳሚት ቀን የነበረውን እግዚአብሔር ያረፈበት የተባለውን ሳባት የሚሉትን አይሁዶች እስካሁንም የሚጠብቁትን ለወጠና እሁድ አደረገው። Sunday የፀሐይ ቀን ወደ ተባለው ለወጠው። በትእዛዝ ህግ አውጥቶ ትእዛዝ አውጥቶ ይጠበቃል ለወጠው። ስለዚህ ለወጠ ማለት ነው። ሰው ይለውጣል። ሰው ደፋር ነው ልላችሁ የፈለግኩት ይሄ ነው። ለነገሩ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም ብሎ ጌታችን ኢየሱስ ክርስቶስ ማርቆስ 2:27 ላይ ተናግሮታል። ለዛ እንዲህ እንሁን ለማለት ሳይሆን ሰው ደፋር ሆኖ እግዚአብሔር ስራ ውስጥ ገብቶ እንኳ ይቀናጣል ማለት ነው። ሰው ከመጠኑ ያልፋል፣ ከአቅሙ ያልፋል። እግዚአብሔር ከሚለው አቅሙ ውስን አቅሙ አልፎ ይንጠራራል ሰው ማለት ነው። ያንን አድርጓል ሰው እና የሚመጣው ገዢ ደግሞ የቱን ያህል የከፋ ነገር ይለውጣል ማለት ነው። ይሄንን እንደው በደንብ አድርገን እናስበው እስቲ። ሌሎችንም ነገሮች እግረ መንገዳችንን ብናነሳ አሁን የምንጠቀምባቸው ወራት እነኚህ ወራት ከ January እስከ December ምን በፈረንጅኛው ከኛ ከመስከረም እስከ ነሐሴ የምንላቸውን ወሮች ሁሉ እነሱን ቀደምት የሆኑ የሮማ ገዢዎች ናቸው ራሱን ስያሜውን የሰጡት። ስያሜውን የወራቱን ስም እንኳን ያወጡት እነሱ ናቸው የሮማ ገዢዎች። በተለይ የሮማ ገዢዎችና ጳጳሳት በዚህ በእግዚአብሔር ስራ ውስጥ የመዳፈር ነገር ታሪክ እንዳላቸው ነው ከብዙ መጽሐፍት ላይ reference ልናገኝ የምንችለው። ነገስታቱም ሆኑ ጳጳሳቱ ድፍረት ያደርጋሉ። እና ባለፈው ጊዜም ተናግሬያለሁ። ስለ ቫቲካን በተናገርኩበት ጊዜ Vicarius Filii Dei የሚለውን the church is above the Bible ብለው የተናገሩት አይናቸውን በጨው ታጥበው እንደ አነጋገር እንደ ፈሊጥ ልበለውና አይናቸውን በጨው ታጥበው ቤተ ክርስቲያን ከእግዚአብሔር ቃል በላይ ናት እስከ ማለት የደረሱ ናቸው ማለት ነው። እየባሰባቸው ሄዶ እንኳን ቀን መለወጥ። እና ቀን ያወጡት ለወራቱ የሮማ ነገስታት ናቸው። የሮማ ነገስታት ናቸው። አንዱ ያወጣውን አንዳንዱ ደግሞ ያሻሽለዋል። እና ከማስታውሰው ፖምፒሊየስ የሚባለው የሮማ ንጉስ እሱ ነው ወራትን ስያሜ የሰጣቸው፣ ስም ያወጣላቸው። ለምሳሌ አንድ የተወሰኑትን ያህል ልንገራችሁ። እነሱ የሚጀምሩት ሲያወጡ በነበረው ቅደም ተከተል March ነው የሚጀምሩት። March መጋቢት ወር በእኛ March የምንለው ላይ ነው። እና ማርቲየስ የሚለውን በላቲን March በፈረንጅኛው በእንግሊዝኛው የሆነውን እርሱን የማርስ የጦርነት አምላክ ማርስ እንግዲህ ሰማይ ላይ ካሉ ፕላኔቶች እግዚአብሔር ከሰራቸው ውስጥ አንዱ ማለት ነው። በሱ ስም ነው የሰየሙት ማለት ነው። March ን ራሱን በዛ በማርስ ስም ወይም ማርስ ማን ነው ስንል ደግሞ የጦርነት አምላክ ነው ብለው ለሚሰግዱለት በሱ ስም ነው የሰየሙት ወሩን ማለት ነው። ኤፕሪልን ብንወስድ ደግሞ ከ March April ነው የሚመጣው። ኤፕሪልን እንኳን ብንወስድ ኤፕሪሊስ ብለው እሱን ደግሞ ለሴት አምላክ አፍሮዲትስ ለተባለች ሴት አምላክ ነው የሰጡት ወሩን። ኤፕሪሊስ የሚባለው የሴት አምላክ መታሰቢያ ወይም ማወደሻ ስም ነው ማለት ነው። ከኤፕሪል በኋላ May ነው የሚመጣው፣ ግንቦት። May ን ብትወስዱ ማያ ነው የሚባለው ብለውታል። ማያ ደግሞ የልምላሜ አምላክ ማለት ነው። የልምላሜ ዘር የመውለድ ለምሳሌ ዘር የማፍራት አይነት የልምላሜ አምላክ የማለት ነው። ከ May በኋላ የሚመጣው June ነው። June ን ጁኖ ብለውታል በላቲን። እሱን ደግሞ የጋብቻና የልጅነት ዘመን ማለት ነው ብለው በዛ ነው የሰየሙት። እና ደግሞ August ጋር ብንመጣ August ይሄ ነሐሴ የምንለው ጋር ብንመጣ August ን ኦገስተስ ለተባለው ለራሱ ለንጉሱ ለአውግስጦስ ቄሳር ነው የሰጡት። ወሩ እንግዲህ የአውግስጦስ ቄሳርን ወር ነው አሁን እኛ August እያልን የምንጠቀመው ማለት ነው። ልብ በሉ። ሌላ ደግሞ January ጋር ብንመጣ ጃኑዋሪየስ ብለው በላቲን የጃኑስ የሚሉት ሁለት ፊት ያለው አምላክ የሱ ማስታወሻ ወይም መዘከሪያ እንዲሆን ተብሎ ነው Januarius ብለው የሰየሙት ማለት ነው። February ጋር ብንመጣ ደግሞ ፌብራሪየስ ብለው በላቲን እሱ ደግሞ ጸደይን ለመቀበል የመዘጋጃ ወር ብሎ እንደማለት ነው የሰየሙት። ስለዚህ ሰው ብዙ ነገር ነው ተዳፍሮ የሚሰራው፣ ህግና ስርዓት ለመለወጥ የእግዚአብሔርን ጣልቃ ይገባል ልላችሁ ነው። የሚመጣው ገዢ የቱን ያህል ነው የሚበዛው? እንግዳው እነኚህ አንዳንድ ነገስታትና ጳጳሳት ይሄን ካረጉ ዓለምን ዳር እስከ ዳር አንቀጥቅጦ የሚገዛው ያ ነፍሰ ገዳዩ ሲመጣ የቱን ያህል የከፋ ስርዓት ያመጣል በዓለም ላይ ማለት ነው። ህግንና ስርዓትን ሊለውጥ ያስባል ነው እኮ የሚለው እዚህ ላይ የተጻፈው መጽሐፉ። እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ ነው ያለው። ያደርጋል፣ ይሰራል። ስራ ላይ አማኞችን በዛን ዘመን የሚኖሩትን ሁሉ እስከ መቆጣጠር ድረስ ስልጣን ይኖረዋል። ይሄን ለማድረግ ማለት ነው። ያስባል ነው የሚለው፣ ይሞክራል ማለት እኮ ነው በነገስታት ህይወት ውስጥ እንደምናየው። እና ወደ አይሁድ የቀን አቆጣጠር ብንመጣ ይሄንን አይነት ሲመስል፣ አይሁድ ጋር ብንመጣ ግን አይሁዶች የቀን መቁጠሪያቸውን መሰረት ያደረጉት በሃይማኖታቸው ስነ ስርዓት አከባበር ላይ አንተርሰው ነው። በአብዛኛው holiday ን public reading የሚደረግበት ለምሳሌ ቶራ ወይም Pentateuch የምንለውን የአምስቱን የሙሴን መጽሐፍ ክፍል የሚነበብበት ስርዓት ወይም ደግሞ መጽሐፍ አስቴርን መጽሐፍ አስቴር ምዕራፍ 9 ቁጥር 26 ላይ ያለውን እንደ ምሳሌ ብትወስዱት እግዚአብሔር ነፃ እንዴት እንዳወጣው ህዝቡን እንዴት እንደታደገው የሚታሰብበትን እንዲህ እንዲህ ያለውን እየተከተሉ ነው ወራቱን የቀረጹት አይሁዶች። ስለዚህ ዓለም አሁን በአይሁድ አይደለም የሚሄደው፣ በሮማውያን ነው የሚሄደው፣ በሮማውያን ነው የሚሄደው። እና እነኚህ የሮም ነገስታት የሰሩትን ጳጳሳቱ ደግሞ አብረው እጅና ጓንት ሆነው የሚሰሩ ስለሆነ ጳጳስ ግሪጎሪ የሚባለው 13ኛው ጳጳስ የነበረው በእነሱ church ውስጥ አውግስጦስ ቄሳር የሰራውን ማነው ጁሊየስ ቄሳር የሰራውን ቀን አሻሽሎ Gregorian calendar የሚባለውን የአውሮፓውያን calendar፣ አሁን Gregorian calendar ተብሎ የሚነገረውን በአውሮፓ ዘመን አቆጣጠር የሚባለውን አሻሽሎ እንዲጸና ያደረገው እሱ ነው። መጀመሪያ በካቶሊክ አካባቢ እንዲሰራ አደረገ። ከዛ ቀጥሎ ደግሞ ፕሮቴስታንቱ ዓለም በምዕራቡ ዓለም ውስጥ ያለው እንዲቀበለው አድርጎ ይኸው ሁሉም በዛ ስርዓት ውስጥ ተካቷል። ሳናቀው ገብተን በዚህ ውስጥ ነው ያለነው እኛ ሁሉ ማለት ነው። ልብ በሉ። የሳምንቱን ቀኖች እንኳን ብትመለከቱ Sunday የፀሐይ ቀን ነው። የፀሐይ ቀን ነው የተባለው። የፀሐይ ቀን እኮ ነው። Sunday ማለት የፀሐይ ቀን ነው። የማንም ቀን አይደለም፣ የቀን ነው። Monday የ moon day ነው፣ የጨረቃ ቀን ማለት ነው። Tuesday ደግሞ የሰማይ አምላክ የህግና የጦርነት የሰማይ አምላክ ቀን ማለት ነው። Wednesday ሮብ ደግሞ ስንሄድ Woden day ለሚል ለአንድ ለማይታወቅ አምላክ የተሰጠ ቀን ነው። ሐሙስን ብንወስድ ቱኖር ለሚሉት ለነጎድጓድ አምላክ የተሰጠ ቀን ነው። አርብን ብንወስድ Friggs day ነው። Friday ማለት Friggs day ነው የሚለው የፍቅር ሴት አምላክ ቀን ማለት ነው። ቅዳሜን ብንወስድ የሳተርን የተባለው ፕላኔት ቅድም ማርስ እንዳልኩት ውስጥ እግዚአብሔር ከሰራቸውና ሰማይ ላይ ከሰቀላቸው ከዋክብት ውስጡ ያንዱ የሳተርን ቀን ማለት ሲሆን የእርሻ አምላክ ቀን ማለት ነው በአውጪዎቹ ዘንድ። ስለዚህ ሰው ደፋር ነው። የእግዚአብሔርን ስርዓት ለመፈታተን ሰው ደፋር ነው። ተጠንቅቀን እምነታችንን በጌታ ፊት humble እንድንሆን እኮ መጽሐፍ ቅዱስ የሚጠይቀን ለዚህ ነው። እኔ ትሁት ነኝና ትሁታን ሁኑ የሚለው በትህትና ካልኖርን በትዕቢት ማሰብ ውስጥ እንገባና የእግዚአብሔርን ነገር መፈታተን ውስጥ እንሄዳለን። አላቅማችን ማለት ነው። ለቅስፈታችን ለቅጣታችን እግዚአብሔርን እንፈታተነዋለን ማለት ነው። እግዚአብሔርን የተፈታተኑ ደግሞ ጠፍተዋል። አንድም የረባ ያመለጠ ሰው የለም በታሪክ ውስጥ። ዋጋውን የተቀበለ ነው ሁሉም ያለው። ስለዚህ ገዢው ሲመጣ ብዙ ነገር ነው የሚያደርገው፣ የሚሰቀጥጥ ነገር ነው በዓለም ላይ የሚያደርገው ማለት ነው። ይሄንን እንድናስብ እንደ መግቢያ ሐሳብ ልንገራችሁ ብዬ ነው። ከዛ ወደ ዳንኤል ምዕራፍ 8 ጋር እንምጣ። ስለዚህ ስለ አውሬው፣ ስለ ገዢው፣ ስለሚመጣው ክፉ ገዢ ነውና የምንነጋገረው ዳንኤል 8:24 ላይ እንዲህ የሚል ቃል አለ። ኃይሉም ይበረታል ይላል። ዳንኤል 8:24 ኃይሉም ይበረታል፣ ነገር ግን በራሱ አይደለም፣ በድንቅም ያጠፋል፣ ያደርግማል፣ ይከናወንማል፣ ኃያላንንና የቅዱሳንን ሕዝብ ያጠፋል ይላል። የሚመጣው ገዢ እንዲህ ነው። በደንብ እንደ መጽሐፍ ቅዱስ ተማሪዎች በደንብ አስተውለን ኃላፊነት ተሰምቶን ለትውልድ ለሚጠፋው ዓለም እያሰብን ኃላፊነት ተሰምቶን ለሰዎች ልናስጠነቅቃቸው ይገባል ማለት ነው። ምናልባት አፋችንን እግዚአብሔር ከከፈተልንና ጥበብ ከሰጠን ውስጣችንን መንፈስ ቅዱስ ካንቀሳቀሰ ወደ ሰዎች ስንሄድ ይሄንን አይነት የሚያምታታና የጨለማ አገዛዝ ስርዓት የሚያደርገውን ነገር ሁሉ እስከ መናገር ድረስ የመሄድ ኃላፊነት አለብን። ስለዚህ በደንብ አድርገን መጽሐፍ ቅዱሳችንን ማየት ይኖርብናል። መጽሐፍ ቅዱሳችንን ማጥናት ይኖርብናል። የተጻፈው ለኛ ነው፣ ለትምህርታችን ተጽፎ ነው የሚለው። ለትምህርታችን ሊገስጸን፣ ሊያርመን፣ ሊያስተካክለን በእግዚአብሔር ቤት እንዴት መኖር እንዳለብን፣ መውጣት መግባት እንዳለብን መንገድ ሊያሳየን ነው የተጻፈው። እንደገና ደግሞ የእግዚአብሔር መንፈስ ያለባቸው መጽሐፍት ከመጽሐፍ ቅዱስ ጋር አብረን የምናያቸው ለትምህርት፣ ለተግሳጽ፣ ሰውን ለማቅናት በትክክል እንዲሄድ ለማድረግ ይጠቅማሉ ብሎ ሐዋርያ ጳውሎስ ለጢሞቴዎስ የተናገረውን ሁሉ into consideration መውሰድ አለብን። ዝም ብለን ላይ ላይ መሄድ የለብንም። ቅዱሳን ወገኖቼ በጣም ተጠንቅቀን ኃላፊነት ሊሰማን ይገባል። የእግዚአብሔርን ሕዝብ ስናገለግል ኃላፊነት ሊሰማን ይገባል። ከእግዚአብሔር ቃል ክልል ሳንወጣ የእግዚአብሔር ቃል የሚለውን ይዘን መሄድ አለብን። Pattern ኣችን ሁል ጊዜ በዛ ውስጥ የሚመራ ነገር መሆን አለበት። ይህንን ማሰብ አለብን። ስለዚህ የሚመጣው አውሬ ኃይሉም ይበረታል ተብሏል። አውሬው ደግሞ ከህዝብ የሚነሳ፣ ከህዝብ መካከል የሚነሳ ሰው እንጂ አውሬ ዘንዶ ወይም አንበሳ ወይም ነብር እንዳይደለ ከእግዚአብሔር ቃል በማስረጃ አይተናል ባለፈው ጊዜ ስንነጋገር። ስለዚህ ይሄ ገዢ ሲመጣ ኃይሉም ይበረታል ነው የሚለው። በዓለም ላይ ኃይሉም ይበረታል፣ ነገር ግን በራሱ አይደለም ይላል። ታዲያ እስከየት ነው የሚያመጣው? ኃይሉን የሚያገኘው ከሰይጣን ነው። ራእይ 13 ጋር ሄደን ብንመለከት አብረን እንድናነብ ጠይቃችኋለሁ። ራእይ 13 ከኔ ጋራ ግለጡና ተመልከቱ። ኃይሉን የሚያገኘው ከየት ነው? የኃይሉ ምንጭ ከየት ነው? ራእይ 13 ጋር እና አብረን እንመልከት። የኃይሉን ምንጭ የሚያገኘው ምዕራፍ 13 ቁጥር 2፣ ቁጥር 7፣ ቁጥር 8 ላይ እንመልከት። ምዕራፍ 13 ቁጥር 2 ላይ እንዲህ ይላል፣ ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። ዘንዶ ማን ነው? ራእይ 12 ላይ ተመልክተናል ባለፈው ጊዜ። የጥንቱ እባብ ዲያብሎስ ነው ዘንዶ እንጂ የጫካ ዘንዶ አይደለም። ፍየል የሚበላው ድኩላ የሚበላው ዘንዶ አይደለም። ሰው ነው። Human being ነው። የረቀቀ intrigue የተሞላ ኃይለኛ በክፋት የተሞላ የክፋት ልጅ ነው። የአመፅ ልጅ ነው። መጽሐፍ ቅዱስ ያለው የአመፅ ልጅ። ማመፅ ምንድን ነው? የአመፅ ልጅ ነው። እሱን ዘንዶ ነው የሚሞላው፣ energize የሚያደርገው፣ empower የሚያደርገው። በፈረንጅኛው እዚህ ሀገር ሁላችሁም ስለምትኖሩ መግባቢያ ቃል ነውና እንጠቀምበት። Empower ያደርገዋል፣ ያስታጥቀዋል፣ ይሞላዋል። እኛ የመንፈስ ቅዱስን ኃይል እንዲረዳን አምላኬ እርዳኝ፣ በመንፈስ ኃይል እንድኖር እንድንቀሳቀስ እርዳኝ ብለን አብርሆት ከእግዚአብሔር እንደምንጠይቀው ኃይል እሱ ደግሞ የሚያገኘው ከዘንዶው ነው፣ ከጥንቱ እባብ፣ ከኤደኑ እባብ ከሱ ነው። ዙፋን ይቀበላል ይላል። ዙፋን ኃይል ያገኛል ይላል። ትልቅ ስልጣን ይሰጠዋል ይላል። ስለዚህ እዚህ ጋር ዳንኤል ያለው ምንድን ነው? ኃይሉ ይበረታል፣ ነገር ግን በራሱ ኃይል አይደለም ማለት። የት ጋር እንደው source ኡን ሲያመለክተን ነብዩ እግዚአብሔር ገልጦለታልና የነገውን ዛሬ አሳይቶታልና እግዚአብሔር ኃይሉም ይበረታል፣ ነገር ግን በራሱ አይደለም ነው የሚለው። በሰይጣን መሆኑን ሰይጣን የሚያደርግለት መሆኑን ሲያሳይ ከዛ በኋላ እንዲህ ነው የሚለው፣ በድንቅም ያጠፋል ይላል። አስደናቂ በሆነ መንገድ ነው የሚያጠፋው ጥፋቱን፣ ዓለምን የሚያተራምሰው፣ ስቃይ የሚያሳየው፣ ሰው ባልተወለድኩ ምነውም እንዲል የሚያደርገው ያ አገዛዝ ሲመጣ በድንቅም ያጠፋል ያደርግማል ይላል። ማን ከልክሎት? ደግሞም እንዲህ ይላል ይከናወንማል ይላል። ምን ማለት ነው? Successful ይሆናል በስራው ማለት ነው። ይሳካለታል ማለት ነው። ከዚህ ከሚያደርገው ነገር መካከል ደግሞ ኃያላንንና የቅዱሳንን ሕዝብ ያጠፋል ይላል። በዛ ጊዜ የሚኖሩትን ቅዱሳን ያጠፋል፣ ይገላል፣ ይጨፈጭፋል። ዛሬ በምስጢር እየሰራ ያለው ጦርነት፣ በየአካባቢው ያለው ስቃይ፣ ህዝብ በህዝብ ላይ ያለው ሩቅ ሳንሄድ የኛ ሀገር ራሷ ስቃዩን የምታየው ከምን የተነሳ ነው? በስውር ከሚሰራው አሁን ስራ ላይ ካለው ከአውሬው አሰራር የተነሳ ነው። እንዲሁ በዱብዳ አይደለም የመጣው። ባለቤት አለው የሚያንቀሳቅስ። የእሱን እንቅስቃሴ ለመግታት ለመስበር ነው በጌታችን በኢየሱስ ክርስቶስ ስም የምንቃወመው፣ የምንኮረኩመው፣ የምንገስጸው፣ ሂድ እያልን የምናሸሸው። ስለዚህ በሚመጣበት ጊዜ ኃያላን ነን የሚሉትን ያንበረክካል። ማንም የለም ከሱ በላይ። እንደገና ደግሞ የቅዱሳንን ሕዝብ ያጠፋል ነው የሚለው። ልክ አሁን እዚህ ራእይ 13 ላይ ስንመጣ ቁጥር 2 አንብቤያለሁ። ቀጥዬ 7 እና 8 ደግሞ አነባለሁ። 7 ላይ ደግሞ እንዲህ ይላል፣ ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገን በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። ማንም የሚተርፍ የለም፣ ከሱ ቁጥጥር ስር የሚወጣ የለም።
ማንም የሚያስጥል የለም። ያደርጋል ይህንን ሁሉ። ቁጥር 8 ጋር ስንመጣ ደግሞ እንዲህ ይላል። ቁጥር 8 ከዓለምም ፍጥረት ጀምሮ በታረደው በግ በሕይወት መጽሐፍ ስሞቻቸው ያልፉ በምድር የሚኖሩ ሁሉ ይሰግዱለታል። በዚያን ዘመን ከሚኖሩ አማኞች ውስጥ በሕይወት መጽሐፍ እግዚአብሔር ስማቸውን የጻፈላቸው እነሱ ናቸው የማይሰግዱለት እንጂ ሌላው በሙሉ ይሰግድለታል። ዳር እስከ ዳር፣ ዳር እስከ ዳር ዓለም አሁን የምናውቃት ዓለም አሁን በተለያየ continent ተከፋፍላ ያለች ዓለም ላይ የሚገዛው ይሄ አንድ ገዢ፣ አምባገነን ገዢ፣ ጨፍጫፊ፣ አረመኔ፣ ያመጽ ልጅ ያመጽ ሰው እሱ በሚገዛ ጊዜ በበጉ መጽሐፍ የህይወት መጽሐፍ ላይ ስማቸው የማይጻፍ ሰዎች በሙሉ ይንበረከካሉ፣ ይሰግዱለታል። የማይቀር ነው። በህይወት መጽሐፍ የተጻፉ ግን ዋጋ ይከፍላሉ። የደም ዋጋ፣ የህይወት ዋጋ ይከፍሉና በድል አድራጊነት ዮሐንስ በራእዩ ላይ እንዳያቸውና እንደመሰከረላቸው እነኚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው የነጹ ናቸው ተብለው በድል አድራጊነት የሚገቡ የመከራው ዘመን አማኞች ናቸው። እነሱ ናቸው እንጂ የማይሰግዱለት፣ ሌላውማ በሙሉ ይሰግዳል። አሁን ዓለም ወደዛ እየሮጠ ነው። ትንሽ ነገር ሲያገኝ ሰው እየተንበረከከ ነው። ወደሚያየው ነገር ቶሎ ግልብጥ እያለ ነው። ምክንያቱም መሆን አለበት፣ ሊመጣ ላለው ነገር መዘጋጀት ስላለበት indication ነው፣ ምልክት ነው። ልንገረም አይገባም። እኛ ከዚህ ጥናት የምናገኘው ነገር ምንድን ነው? አንደኛ እግዚአብሔር ከዚህ መዓት ስላዳነን በክርስቶስ ቀን ቀጥሮ ሰብስቦ ሊወስደን ስሙ የተባረከ ይሁን የእስራኤል ቅዱስ እኛን ሰብስቦ አገር ቤት ሊያስገባን ድል አድራጊዎች አድርጎ የእግዚአብሔር ሰራዊት አድርጎ የእግዚአብሔር ልጆች አድርጎ በሰማይ ባለርስት አድርጎ ባልሰራነው ባልለፋንበት በከበረው በኢየሱስ ደም መንግስተ ሰማያት ሊያስገባን አዘጋጅቶ መነጠቃችንን ሌሊትና ቀን እየጠበቅን ሃሌሉያ ሃሌሉያ። እኛ ስለምንጠብቅ ነው፣ ስላመለጥን እግዚአብሔርን ልናመሰግነው ይገባናል። እኛ እኮ ይገባናል ልናመሰግን። አቤት አቤት እንዴት ካለው መከራ ነው እግዚአብሔር ያስመለጠን፣ መዝግቦ ይዞ ቁጭ ያደረገን ሊወስደን የሰበሰበን እግዚአብሔር አምላክ እንዲህ ከሚመጣው አሰቃቂ ከሆነው ነገር ነው። ስለዚህ እግዚአብሔርን ልናመሰግን ይገባል። ይሄን ቃል ብንሰማ የማይገባንን የሚገባን አደረገና ቆጠረን፣ የክብር ሰዎች አደረገን፣ በሰማያዊ ስፍራ ባለቦታዎች ባለርስቶች አደረገን። ለዛ ነው ይሄንን መጽሐፍ እኛ የምንሰማው። ላልዳነው ዓለም ለሚጠፋው ዓለም ደግሞ ልናለቅስለት፣ ለሰዎች ደግሞ ልንናገር፣ ጠፊው ዓለም ወደዛ ጉድጓድ ሊገባ እየሄደ መሆኑ ልናስጠነቅቅ፣ ለዚህ ኃላፊነት አለብን። የወንጌል ምስክርነታችን ይሄ ነው። ወንጌልን መመስከር ማለት ከሚመጣው ቁጣ ሰዎች እንዲሸሹ በክርስቶስ ኢየሱስ ጉያ ውስጥ እንዲሰወሩ በቁስሎቹ መሃል እንዲደበቁ መንገር ነው። ይሄንን ነው። ሁለት ነገር ነው። ለጠፊው ዓለም ልንመሰክር ነው። ሁለት እኛን አድኖን ለክብር ሊሰበስበን ስለሚመጣ በደመና ሊነጥቀን ስለሚመጣ ስለዳንን ስላመለጥን የዛ አገር ዜጎች ስለሆንን ስለምናመሰግነው ነው። ልናመሰግነው ስለሚገባን ነው ይሄንን መጽሐፍ የምናጠናው የምናየው። ትርጉም አለው በህይወታችን ውስጥ ትርጉም አለው፣ ስፍራ አለው በህይወታችን ውስጥ። ዳንኤል 11:36 ላይ ደግሞ እንዲህ ነው የሚለው፣ ንጉሱም እንደ ፈቃዱ ያደርጋል ነው የሚለው። ሰውየው በስልጣን ላይ የሚቀመጠው የዓለሙ ገዢ፣ የአሕዛቡ የመጨረሻው የዓለሙ ገዢ፣ ከሱ በኋላ በመሬት ላይ ገዢ የሚባል የሰው ፍጥረት የለም። የክርስቶስ መንግስት ነው የሚመጣው መሬት ላይ የሺህ ዓመት መንግስት የሚዘረጋው ክርስቶስ ኢየሱስ ነው ከቅዱሳኑ ጋር የሚመጣው። ስለዚህ ይሄ የመጨረሻው ማሟጠጫው የምድር ገዢ እንደ ፈቃዱ ያደርጋል ይላል። ቀጥሎ ደግሞ ራሱን ከፍ ከፍ ያደርጋል ይላል። አይገርምም? ዳንኤል 11:36 ላይ ራሱን ከፍ ከፍ ያደርጋል። ማን አለብኝ ባይ ነው።
አምላክ ነኝ ብሎ የሚያውጅ እግዚአብሔር ብቻ ነው። በስልጣኑ መናገር የሚገባው እግዚአብሔር ብቻ ነው። ቅዱስ እግዚአብሔር፣ ቅዱስ ኢየሱስ ክርስቶስ፣ ቅዱስ መንፈስ ቅዱስ ብቻ ነው መናገር የሚችለው። እሱ ግን ራሱን እንደ አምላክ ነው የሚቆጥረው፣ ከፍ ከፍ የሚያደርገው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ደግሞ ብንሄድ አንድ ቀን ኢየሩሳሌም በሚገኘው በሶስተኛው መቅደስ ውስጥ ሲገባ ገብቶ በወንበር ላይ ቁጭ ብሎ እኔ ነኝ አምላክ፣ ለእኔ ነው የሚሰገድ እንደሚል አንድ ቀን ተጽፏል። የማይቀር ነው፣ ይሆናል። አምላክ ከተባለው ሰዎች ከሚሰግዱለት፣ ከሚያመልኩት፣ ከሚፈሩት ከኃያሉ እግዚአብሔር በላይ ራሱን ከፍ ከፍ ያደርጋል ነው ያለው መጽሐፉ። ካሰብነው ካየነው ወገኖቼ፣ በአማልክትም አምላክ ላይ በትዕቢት ይናገራል። እንዴት አይነት ደፋር ነው የሚመጣው! እንዴት አይነት ደፋር ነው! በጥፋቱ የጨከነ ለዘላለም ለመጥፋት የወሰነ ገዢ ነው የሚመጣው። እሱን ነው የሚያደርገው። ራእይ 13:6 ላይ ብንሄድ ዳንኤል 11:36 ላይ ያለውን ነው የሚነግረን። ዳንኤል 11:36 የራእይ 13:6 ኮፒ ነው። ራእይ 13:6 የዳንኤል 11:36 ኮፒ ነው። ሁለቱም አንድ ነው። ቁጣም እስኪፈጸም ድረስ ይከናወንለታል ይላል ዳንኤል 11:36። የእግዚአብሔር ቁጣ በማይታዘዙት ላይ የሚገለጠው ከሰማይ የእግዚአብሔር ቁጣ ሲገለጥ እስከዛ ድረስ ይከናወንለታል ነው የሚለው። የተወሰነውን ያደርጋል ይላል። የተወሰነውን ሁሉ ያደርጋል። በስልጣኑ በእጁ የገባውን ሁሉ ያደርጋል። የሚከለክለው ምንም የለም፣ ገደብ የለውም። Successful ሆኖ ያጠፋል፣ ይቀጥላል እንደ ጎርፍ ውሃ። ይሄንን ነው የሚናገረው እግዚአብሔር በቃሉ። ስለዚህ ወገኖቼ ሮምና ቫቲካን በሚገኙበት በአውሮፓ ዛሬ አሁን ባለንበት ዓለም ሮምና ቫቲካን በአንድ ቦታ፣ በአንድ ከተማ፣ በአንድ ሀገር በሚገኙበት በዛ ተሻሽሎ በሚመጣው አዲስ በሚመጣው ሪፎርም በሆነው የሮማን አገዛዝ ቅርጽ የሚመጣው ገዢ ከዛ ነው የሚነሳው። አገዛዙ የሚነሳው ልክ በጥንቷ ሮማ በመገለጥ ነው ነው የሚለው መጽሐፉ። የጥንቷ ሮም አስተዳደር በዓለም ላይ ተዘርግቶ በነበረው አይነት ነው የሚመጣው ነው የሚለው። እሱን መልሰን እናየዋለን። አሁን ከዚህ ቀጥለን የጥንቷ ሮም አገዛዝ እሷን በተከተለ መልክ ነው የሚመጣው የሚለውን ይፈታልናል። እዚሁ ላይ እናየዋለን። ከዛ ሌላ ሁኔታዎች እየተመቻቹለት ነው አሁን ያለው። እዚያ እኛ የምንኖርበት መሬትም ላይ ይሁን አውሮፓ ውስጥ ግቡ፣ ለሱ ለሚመጣው ገዢ ሁኔታዎች እየተመቻቹለት። አንድ የአገር መሪ ሲመጣ red carpet ተነጥፎለት የክብር ዘብ ቆሞ ግራና ቀኝ አጅቦት በቀዩ carpet ላይ በእግሩ እየረገጠ ነው ተቀባዩ ሀገር ጋር የሚሄደው። ታውቃላችሁ፣ ታያላችሁ ሁል ጊዜ ከአውሮፕላን ጣቢያ ተነስቶ እና ልክ እንደዛ እየተዘጋጀልን ነው ያለው ለአዲሱ ገዢ፣ ለሚመጣው ገዢ። በአውሮፓ ያለውን ምልክት ብትመለከቱ አንዱ የአውሮፓ የጋራ ገበያ የሚባለው የአውሮፓ የጋራ ገበያ common market የሚሉት የአውሮፓ common market የሚሉት እሱ የእሱ ዝግጅት ነው። ልብ በሉ። አውሮፓ ውስጥ ህብረት ተፈጥሯል። አውሮፓ ውስጥ ህብረት አለ። የአውሮፓ የጋራ ገበያ የሚባለው European common market የሚባል አለ። እንደገና ደግሞ one European citizenship እና ፓስፖርት አውሮፓ ውስጥ ዛሬ ያለ ፓስፖርት ከቦታ ቦታ መሄድ ይቻላል። ከቤልጅየም ወደ ፈረንሳይ፣ ከጀርመን ወደ ጣሊያን ያለ ፓስፖርት መሄድ። ምክንያቱም አንድ አገዛዝ አንድ ስርዓት ነው ነገ የሚመጣው በዓለም ላይ one world system፣ one world government፣ global አንድ ወጥ የሆነ ዳር እስከ ዳር አንድ ወጥ የሆነ አንድ በአንድ አዛዥ የሚንቀሳቀስ ስለሆነ ነገሮች ያንን መልክ እየያዙ ነው ያሉት። ስለዚህ አውሮፓ ውስጥ ብትሄዱ የ citizenship የዜግነት ጉዳይ፣ የፓስፖርት ጉዳይ ወደ ተራ የጋራ ወደ መሆን ነገር እየመጣ ነው ያለው ለሚመጣው ገዢ። እንደገና ደግሞ ከፍተኛ ፍርድ ቤት አውሮፓ ውስጥ ያለ ከፍተኛ ፍርድ ቤት high court፣ የጋራ መፋረጃ ፍርድ ቤት ነው ያላቸው። በየሀገሩ ያለ ፍርድ ቤት መሆኑ ቀርቶ የጋራ ፍርድ ቤት፣ የጋራ ፍርድ ቤት አሁን አይታችኋል። በዓለም ላይ ወንጀለኛ የጦር ወንጀለኞች ያሏቸውን ወደ ስዊዘርላንድ እየወሰዱ የጦር ፍርድ ቤት የዓለም የፍርድ ቤት አለ የሚወስን። የማንንም ወንጀለኛ ነው ካሉ ወስደው እዛ ፍርድ ቤት አቁመው ይፈርዱበታል። የዩጎዝላቪያን መሪ እንደ ምሳሌ ውሰዱት። ላይቤሪያ ውስጥ የነበረውን አንድ መሪ ውሰዱት። እየወሰዱ አልበሺር የሚባለውን አሁን ከዚህኛው ገዢ በፊት ያለውን ሱዳን ላይ እሱንም ሲፈልጉት ነበር። ሳያስሩት እስካሁን ድረስ ተደብቆ ነው ያለው። ግን አሁን እስር ቤት እዛው አገሩ ሱዳን ውስጥ ነው የታሰረው። እና ወስደው criminal court የሚባል አንድ ፍርድ ቤት አለ። በቃ ማንንም ዜጋ ከየትኛውም ሀገር ወስዶ ማሰር ፍርድ ቤት ማቆም ይቻላል። ይሄ ነው እየተዘጋጀ ያለው። ሌላ አንድ ማዕከላዊ ባንክ፣ አንድ ማዕከላዊ ገንዘብ እየተዘጋጀ ነው። ስራ ላይ ውሎ ነው የምታየው። ዩሮ ዶላርን ውሰዱት። አሁን ዩሮ ዶላር ኪሳችሁ ካላችሁ ክፈቱና እዩት። አንድ አር አውሮፓ ውስጥ በጋራ የሚገበያዩበት ዩሮ ዶላር ነው ያለው። የትም ቦታ በዛ ዩሮ ዶላር ዞራችሁ ትገዛላችሁ፣ ሆቴል ትበላላችሁ፣ እቃ ትሸምታላችሁ፣ አውሮፕላን ትሳፈራላችሁ፣ whatever። አንድ ዩሮ ዶላር በቃ እኮ ቀረ እኮ ጭንቀት ቀረ። ለሰውየው እየተዘጋጀ ያለው ማዘዣ አንድ ነው። መኪናችሁን በቁልፍ ስትከፍቱት እንደሚከፈት፣ ስታወልቁ ቁልፉን ዘግታችሁ እንደሚሆን ሰው ወደዛነት እየተቀየረ ነው ያለው። ሰው human being ወደዛነት መታዘዝ እየተቀየረ ነው ያለው። ዩሮ ዶላርን ውሰዱት። ራእይ 13:11 ጋር ብትሄዱ ደግሞ የሚነግረን ጉድ አለ። ራእይ 13:11 ጋር ብትሄዱ ሌላው አውሬ ይላል። ሌላው አውሬ የመጀመሪያው አውሬ 13:1 ላይ የተገለጸው ነው። በሰይጣን ዙፋን እና ኃይል የሚሰጠው እንዳለው ከሱ የሱ ረዳት የሚሆንለትን ከስር ደግሞ ሌላ አውሬ ብሏል። ሌላ ከምድር የሚነሳ ሰው እሱ ሐሰተኛ ነብይ ነው። ስራው የሃይማኖቱን ክፍል መሸፈን ነው ለአውሬው በአውሬው ስር ሆኖ እና እሱ ለሚሰራው ስራ የሚመች ነገር እየተዘጋጀ ነው ያለው። ለሱ የሚመች ነገር እሱ ሰውዬ የሃይማኖቱን ስራ ነው የሚሰራ። ሃይማኖቱን ለመስራት ከፊል ሰውነቱ ፖለቲካ ነው፣ ከፊል ሰውነቱ ሃይማኖት ነው። ከዛች ከተማርናት ከባቢሎን ጋራ ከሷ ጋራ ሆኖ ስራውን የሚያስፈጽም ረዳቱ ነው፣ የቀኝ እጁ ነው፣ ሉተናንቱ ነው፣ ምክትሉ ነው። እና እሱን የሚወክል እሱን ራእይ ምዕራፍ 13 ቁጥር 11 ከኔ ጋራ ተመልከቱና በቀድሞው ትርጉም ነው የምጠቀመው። ቁጥር 11 ላይ እንዲህ ይላል፣ ሌላም አውሬ ከምድር ወጣ ሲወጣ አየሁ፣ የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶ የሚናገር ነበር። ይሄ ሰውዬ ሐሰተኛው ነቢይ ንግግሩ እንደ ሰይጣን መልኩ ግን እንደ በግ ቀንድ ያለው የሚመስል። በግን ምን አመጣው እዚህ ጋር? በግ የዋህነትን ነው የሚያመለክተው። በግ ደግሞ ክርስቶስ ኢየሱስ የእግዚአብሔር በግ ሆኖ ለኛ ተሰዋ የሚለውን ኮፒ ለማድረግ ነው፣ ለማስመሰል ነው። ማሳሳቻው የዋህነትን ለማስመሰል፣ የዋህነትን ለማስመሰል ሃይማኖቱን የሚመራ ነብይ ስለሆነ እምነትን የሚያሳይ ለመምሰል አንዱ ቀንዱ ፖለቲካ ነው፣ ሌላው ቀንዱ ሃይማኖት ነው። ስለዚህ ዩሮ ዶላር ላይ አንድ ሴት ታገኛላችሁ። ወይፈን ላይ ወይም በሬ ላይ የተቀመጠች አንድ ሴት ታያላችሁ። አንድ ሴት ይሄንን ተመልከቱ። ሴትየዋ በሬ ላይ ነው የምትቀመጠው። ሁለት ቀንድ ባለው በሬ ላይ ነው የምትቀመጠው። ሁለት ቀንድ ራእይ 13:11 ጋር ያለውን ነገር ነው የሚወክለው። አውሮፓ ውስጥ ያለው የዩሮ ዶላር ምልክት ልክ 17 ላይ ስናጠና ባቢሎን በቀዩ ዘንዶ ላይ አሸብርቃ ለባብሳ አምራ ትቀመጥ እንደነበረ በእንቁ ተሽቆጥቁጣ ትቀመጥ እንደነበረ እንዳለው እችኛዋ ደግሞ ባለ ሁለት ቀንድ በሬ ወይም ወይፈን ኮርማ ላይ ትቀመጣለች። ሁለት ቀንድ ባለው ቀንዱ አንዱ የበግ ቀንድ ይመስላል ይላል። የዋህነትን ለማመልከት ማሳሳቻ፣ መሳቢያ፣ ሃይማኖትን ለመወከል። ሌላው ጎኑ አንዱ ቀንድ ፖለቲካ፣ የሃይማኖትና የፖለቲካ ጥምረት፣ መጋባት፣ መዋሃድ። እግዚአብሔር ይጠብቀን። ፖለቲካና ከሃይማኖት መደባለቅ ውስጥ አለቦታችን እንዳንሄድ አንፈትፍት። እኛ የተጠራነው የእግዚአብሔር ወገን እንድንሆን ነው። በሌላ ጉዳይ ውስጥ አንገባም። የኛ ቤት እዛ ጋር አይደለም። የኛ ቤት እግዚአብሔር ቤት ውስጥ ነው። እኛ የተጠራነው የተለየ ህዝብ ተደርገን ነው። ለርስቱ የተለየ ህዝብ፣ የካህናት ወገን፣ የመንግስት አገልጋዮች ተብለን ነው። ለዚህ ዓለም አገልጋይነት አይደለም የተጠራን። ስለዚህ ፖለቲካ ውስጥ እንዳንነከር ተጠንቀቁ። በምንጽፈው፣ በምንናገረው፣ በዝንባሌያችን ከፖለቲካም መራቅ አለብን። የኛ ስራ አይደለም። ለዛ የተጠሩ ሰዎች ይሸከሙ፣ እኛ አያገባንም። እኛ የተጠራነው የመንግስቱን አገልግሎት እንድናደርግ ስለሆነ ውክልናችን ለእግዚአብሔር መንግስት ስራ ነው። ፖለቲካና ሃይማኖትን እንዳናጣምር። አንድ ቀንድ በበግ፣ ሌላ ቀንድ ደግሞ ፖለቲካ ለውክልና ይሄንን ነው የሚያመለክተው። ፖለቲካና ሃይማኖት ሲጋቡ ይሄ ይመስለኛል church ን እየሰረሰረ ወደ ውስጥ የገባው፣ ልምሰል ልምሰል እያለች የደከመች፣ ካባዋን ያወለቀችው፣ ደካማ የሆነችው፣ ከማንም የማትሻል የሆነችው፣ ተራ የሆነችው፣ ባለሞገስ ባለ ግርማ መሆኗ የቀረባት። ወደ ክብራችን እንመለስ፣ ወደ ቦታችን እንመለስ። ሳይገለጥ በፊት፣ አምላካችን ኢየሱስ ሳይገለጥ በፊት ወደ ቦታችን ክትት እንበል። መብራታችንን አብርተን እንገኝ። ለመነጠቅ እንዘጋጅ። ከ10ሩ ሙሽሮች ውስጥ ሙሽራው ሲመጣ ከሚጠብቁት ውስጥ አምስቱ ሰነፎች መብራታቸው ያለቀባቸው፣ ሌሎቹ ግን በቂ ነዳጅ ይዘው የሄዱ እንደነበሩ ለኛ ነው የተጻፈው። እንጠንቀቅ፣ እንጠንቀቅ። ሚናችንን እንለይ፣ አንደበላለቅ። ማያገባን ቦታ አንግባ፣ አስተያየት ሰጪዎችም አንሁን። መስማት አይከለከልም፣ እንስማ። ማየትም አይጠገብም፣ ግን አንሳተፍ፣ አያገባንም። እኛ የተጠራነው ለሌላው የመንግስት የእግዚአብሔር መንግስት ስራ ነው። እግረ መንገዳችንን ይህን መጽሐፍ ስናጠና እኛነታችንን መፈተሽ አለብን። ይሄንን ነው። ሌላው የሚዘጋጀው የውጪ መመሪያ foreign policy የሚሉትና የአውሮፓ የጋራ መከላከያ ኔቶ የተባለው ነው። አውሮፓ ውስጥ አንድ የጦር እዝ ነው ያላቸው። አንድ መመሪያ ነው ያላቸው። መመሪያውን አንድ ሰው ወክለው ሁሉን ሀገሮች የሚወክል አንድ ሰው ነው የሚያናግሩት። ሌላው የ parliament stamp ነው። ፓርላማው አንድ ነው። በፖለቲካ፣ በኢኮኖሚ፣ በወታደር በሙሉ የአውሮፓ ምክር ቤት የወሰነው የመማክርት ጉባኤ ያለው ነው አውሮፓ ውስጥ የሚያዘው ዛሬ በተናጠል አይደለም። ሌላው Central Computer Processing System የሚባለው ነው። ትልቁ ኮምፒውተር ብራሰልስ ቤልጅየም ሀገር የተሰራው የሰውን ማንነት profile በሙሉ አጠቃሎ የሚይዘው 666 የሚባለው በተግባር የሚተረጉመው ያለው እዛ ነው። ስለዚህ ይሄ ዝግጅት አለ፣ እየተደረገ ነው ያለው። ወገኖቼ በሚቀጥለው ጊዜ የሚቀጥለውን እናያለን። አሁን ጊዜያችን ስላለፈ ወደ ፓስተሬ መልስና በሰማነው ላይ እግዚአብሔር ማስተዋል እንዲሰጠን እንድንጸልይ እለምናችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ከኔ ጋራ አብረን እንመኝ፣ ያብራልን እግዚአብሔር። ምንም ሳናቅ ስህተት ውስጥ አንግባ፣ ከጨለማ ይጠብቀን እግዚአብሔር አምላክ። እወዳችኋለሁ። ተባረኩልኝ። ፓስተር እየውሰድ።
እግዚአብሔር አብዝቶ ይባርክ ጋሽ ፍቄ። ቅዱሳን ሁላችንም እንጸልያለን። የተወደድክ አባት እግዚአብሔር፣ ዘውትር በምክርህ ግሩም የሆንክ አምላክ፣ እየመከርከን እየተናገርከን በዚህ ዘመን በመጨረሻው ጊዜ ደግሞ ማድረግ ያለብንን ነገር በቃልህ ሆነህ ስላሳየኸን፣ ማወቅ ያለብንን ነገር ስለገለጥክልን እናመሰግናለን። አምላካችን እግዚአብሔር ዘመኑ እንዳለቀ አውቀን በጥንቃቄ ህይወታችንን እንድንመራ፣
እግዚአብሔር የዘላለም አምላክ ዝግጆች እንድንሆን፣ በነገሩ ሁሉ ጠንቃቆች እንድታደርገን በክርስቶስ ኢየሱስ ስም ለእኔና ለወገኖቼ ጸልያለሁ። እግዚአብሔር ሆይ እባክህን ግዴለሾች እንዳንሆን፣ በተለያየ አይነት ነገር ተጠምደን እግዚአብሔር የዘላለም አምላክ በራሳችን ሀሳብና ፈቃድ ተጠምደን በማይሆን ሁኔታ ህይወታችንን እንዳንመራ እባክህ እንድታግዘን እጸልያለሁ። ነገር ሁሉ እየተጠቀለለ አለ። ነገር ሁሉ ወደ ፍጻሜ ቀርቧል። እባክህ ይህንን እንድናውቅ፣ ይህንን እንድንረዳ፣ ዘይታችንን ጨምረን እግዚአብሔር በትጋትና በንቃት አንተን እንድንጠብቅ፣ መምጫህን እንድንጠብቅ፣ አይኖቻችን በአንተ ላይ እንዲሆኑ፣ ዘመኑን መመርመር እንድንችል ልባሞች እንድታደርገን እግዚአብሔር የዘላለም አምላክ እንደ ሰነፍ ሰዎች እግዚአብሔር ሆይ እየሰማን እግዚአብሔር ሆይ ቸልተኛ ከመሆን እባክህ እንድታድነን እንድትረዳን እጸልያለሁ። በተለይም በዚህ ጊዜ በዚህ ዘመን ወደ ቃልህ እንድንጠጋ እግዚአብሔር ሆይ በፊትህ መሆንን እንድናበዛ እንድትረዳን እባክህ መንፈስ ቅዱስ እንድታግዘን እጸልያለሁ። በዝለትና እግዚአብሔር በድካም ሳይሆን በብርታትና በንቃት እንዲሁ እግዚአብሔር ሆይ መንፈሳዊ ህይወታችን ታድሶና ተቀስቅሶ እግዚአብሔር የዘላለም አምላክ በልዩ መነቃቃት ውስጥ አንተን እንድንጠብቅ በኢየሱስ ክርስቶስ ስም እንድትረዳን መንፈስ ቅዱስ እንድታግዘን እጸልያለሁ። በዚህ ህብረት ውስጥ ያለነውን እያንዳንዳችንን እግዚአብሔር የዘላለም አምላክ ሆይ በዚህ ምድር ላይ ልባችን ወድቆ የላይኛውን ነገር አቅለን እግዚአብሔር የዘላለም አምላክ በተዛባ ህይወት እንዳንኖር ጸጋህ እንዲረዳን እንዲያግዘን በክርስቶስ ኢየሱስ ስም በፊትህ ጸልያለሁ። ስለሰማህን እናመሰግናለን። ስለዚህ ስለተወደደው ቃልህ እጅግ አድርገን እንባርክሃለን። አሁንም ማስተዋልን ጨምርልን፣ እውቀትን ጨምርልን፣ ነገሮችን በጥንቃቄ እንድናይ እርዳን፣ አግዘን። ወንድማችንን ባርከው፣ ትዳሩን ባርክ፣ በሚያስፈልገው ነገር ሁሉ አሁንም ሙላት እንድትሆነው እግዚአብሔር ሆይ እሱም እንደተናገረው ተግቶ እንዲጠብቅህ አሁንም እግዚአብሔር ሆይ ቃልህን እየመረመረ አምላክ እግዚአብሔር በዘመን መጨረሻ ሊያገለግል ሊያደርግ የሚገባውን ነገር ከአንተ እየተቀበለ ህዝብን መጥቀም እንዲችል እንድትረዳው እንድታግዘው ጸጋህ እንዲጨመርለት በክርስቶስ ኢየሱስ ስም ጸለይኩ። ስለነበረን ጊዜ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።